Get ready, strap in, it's time to ignite.
ከ17 ዓመት በታች ሴቶች ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታ እንነሳ።
አዎ፣ የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ትናንትና ጨዋታውን ከኬንያ ጋር አከናውኖ ነበር። የማጣሪያ ሶስተኛ ዙር ጨዋታ ነበር የተደረገው። በዚህ ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። ሁለቱ ቡድኖች በተለይም የኢትዮጵያ ብሔራዊ ቡድን ኳስ መስርቶ ለመጫወት ጥረት ሲያደርግ ነበረ። የኬንያ ብሔራዊ ቡድን በአንጻሩ አብዛኛውን የጨዋታ ክፍለ ጊዜ በራሱ ሜዳ አሳልፎ እንደዚሁም በመልሶ ማጥቃት ለመጫወት ጥረት አድርጎ ነበር። ይጠበቅ ነበር። አብዛኞቹ ቡድኖች ትልቆቹም ቢሆኑ ወደዚህ ወደ አዲስ አበባ ሲመጡ የመጀመሪያ ቅድሚያ የሚያደርጉት ያው safety first ነው፣ ጥንቃቄ ነው ይመርጣሉ። ይህንን ተመልክተን ነበር። በጨዋታውም የኢትዮጵያ ብሔራዊ ቡድን clear chance የሚባለው መቆጠር የነበረበት አንድ ኳስ 62ኛው ደቂቃ ላይ የነበረች ያችን moment ብቻ ነው ልናነሳ የምንችለው። እድሎችን አልፈጠረም። ግልጽ የሆኑ እድሎች ይቀሩት ነበር። ከጨዋታው በኋላ አሰልጣኝ ራውዳ ላይ የተናገረችው ነበር፣ ልምድ አልነበረም። ከዛ ውጭ ደግሞ አንዳንዴ መጓጓቶችም ውጤት እንዳናስመዘግብ አድርጎናል። በቀጣይ ዙር ላይ ግን የተሻለ ነገር ለማስመዝገብ እንጥራለን ብላለች። ቡድኑ እንደ ቡድን ደቡብ አፍሪካ ላይ ያየነው ቡድን ነበረ። ከዛ ትንሽ ዝቅ ያለ ቡድን የተመለከትኩት፣ ምናልባትም የኬንያ እግር ኳስ ያው ከቅጣቶች ከብዙ ነገሮች ሲንከባለል ወጥቶ የመጣ ብሔራዊ ቡድን ቢሆንም
ከ2022 በኋላ ካልተሳሳትኩ እንደ አገር እንደ ብሔራዊ ቡድን የመጀመሪያ ጨዋታቸውን ነው በዚህ በዓለም ዋንጫ ማጣሪያ ላይ እያደረጉ የሚገኙትና አንድም በዚያ ምክንያት ይመስለኛል።
አዎ፣ እሱ ትንሽ ተጽዕኖ ፈጥሮባቸዋል። ሆኖም ግን የኢትዮጵያ ብሔራዊ ቡድን ከዛ በላይ የተሻለ ድሎች መፍጠር ይጠበቅበት ነበረ። አንዳንዶቹ ልጆች ልምድ አላቸው። ከዚህ ቀደም በፕሪሚየር ሊጉም እንደዚሁም በኢትዮጵያ ከፍተኛ ሊግ ሲጫወቱ የነበሩ ልጆች ናቸው። ዓለም አቀፍ ተሞክሮ ላይኖራቸው ይችላል። ሆኖም ግን አንዳንዶቹ ተጫዋቾች በአሰልጣኝ ፍሬው ኃይለ ገብርኤልም ተይዘው ከ20 ዓመት በታች ቡድን ውስጥ የነበሩ ተጫዋቾች ስለነበሩ ያንን ተሞክሮ ነበራቸው። የተጋላጭነት ለዓለም አቀፍ ጨዋታዎች ተሞክሮ እንዴት ነው ዓለም አቀፍ ጨዋታዎች የሚመስሉት የሚለውን ነገር የመገንዘብ እድል ነበራቸው። 0-0 አስከፊ ውጤት አይደለም፣ ግን ሜዳችን ላይ መጨረስ የነበረብን የቤት ስራ ነበረ። ግብ አለመቆጠሩ ትልቅ ነገር ነው። እዛ ሄደን የትኛውንም ግብ ብናስቆጥር የማለፍ እድላችን ሰፊ ነው። ይህን ያስተካክላል ተብሎ ይጠበቃል። በቀጣይ ግንቦት 11 ነው የመልሱ ጨዋታ የሚደረገው። ለዛ ጨዋታ ብሔራዊ ቡድኑ አሁን በተለይም ከአጨራረስ ጋር እንደዚሁም የተቃራኒ የመከላከል ዞን ላይ ሲደርስ በመከላከሉ ረገድ ያለውን ክፍተት፣ በማጥቃቱ ረገድ ያለውን ክፍተት ማሻሻል ይጠበቅበታል። ይህንን ዙር የምንሻገር ከሆነ ቀላል ተጋጣሚ ነው በአራተኛው ዙር የምናገኘው። ምናልባትም ዶሚኒካ ሪፐብሊክ ወደምታስተናግደው ወደ ዓለም ዋንጫ ለማቅናት እድሎች ሰፊ ይመስላሉ። ከጅቡቲና ከቡሩንዲ አሸናፊ ነው። ይሄ ነው ከባዱ ጨዋታ ብዬ አስባለሁ።
ምናልባት በዚህ በዓለም የዚህ የሀገራት የእድሜ እርከንም ሆነ የዚህ የአዋቂዎች ደረጃ ውድድር ያለን ብቸኛ ተሳትፎ እንግዲህ አሰልጣኝ ጋርዛቶ ይመሩት በነበረ ጊዜ በዚህ አርጀንቲና ላይ ተደርጎ በነበረው የዓለም ወጣቶች ዋንጫ ውድድር ላይ የነበረን ብቸኛ ተሳትፎ ነውና ያም በወንዶቹ ማለት ነው። ምናልባት በሴቶቹ እና ደግሞ በዚህ በእግር ኳስ ታሪካችንም ዓለም አቀፍ ውድድር ላይ ለመሳተፍ ሁለተኛው አጋጣሚ የነበረ ይመስለኛል። ግን እንደው እንደ ትላንትና አጠቃላይ የዚህ የጨዋታውን ሂደት ስትመለከተው ይሄ ከግልጽ የሆኑ እድሎችን ከመጠቀም የዚህ የመጠቀምና ያለመጠቀም ጉዳይ እንደው ይሄ ከልምድ ባሻገር አጠቃላይ የዚህ እግር ኳሳችንም ላይ ለአመታት ሲንከባለል የመጣ፣ ለአመታት እንግዲህ እኛም አጠቃላይ የዚህ እግር ኳሱ ማህበረሰብ ደጋግሞ ሲያነሳ የነበረው ችግር ነው ዳግም የተስተዋለው። በተለይ ኳሱን እስከ ሶስተኛው የሜዳ ክፍል ድረስ የመውሰድ ወይም ከዚህ ከሁለተኛው የሜዳ ክፍል ግማሽ በኋላ የመውሰድ ችግር ይሄ ድጋሚ በትላንትናውም ጨዋታ ላይ ተመልክተናል። ይሄ በሁሉም የእድሜ እርከን፣ almost በሁሉም የእድሜ እርከኖች ላይ በሚገኙ ብሔራዊ ቡድኖች እንደዚሁም ደግሞ በክለብ እግር ኳስም ላይ በተለይ ደግሞ ይሄ ከሀገር ውጭ የሚደረጉ ወይም ደግሞ ድንበር ተሻጋሪ ጨዋታዎች ላይ የምንመለከተውን ችግር ነው። ያው እዚሁ ከሆነ ያው እዚሁ በዚሁ ነው እንግዲህ እንደው የተሻለ የሚባለው ቡድን ነው አለ አይደል? ተመጣጣኝ ደረጃ ላይ ከሚገኙት ቡድኖች መካከል የተሻለ የሚባለው ቡድን ነው ያንን ነገር በተሻለ መልኩ ፈጽሞ እንደው ጥሩ ሊባል የሚችል ውጤት ሊያመጣ የሚችለው እና ያው የበላይ ወይም ደግሞ ሻምፒዮን ሊሆን የሚችለው በክለቦች ውድድሮች መካከል ማለት ነው። ድንበር ተሻጋሪ የሆኑ ጨዋታዎች ላይ ማለትም በዚህ በአህጉራዊ የማጣሪያ፣ በክፍለ አህጉራዊ የማጣሪያ እና የውድድር ጨዋታዎች ላይ ነው እንግዲህ ክፍተቶቻችንን በደንብ የምንመለከተው እና ትላንትናም ያንን ነገር ነው የተመለከትነው። እንዳነሳኸው በዚህ ምናልባት በተጫዋቾቹ ዘንድ መጓጓትና ጥድፊያ እንደዚሁም ደግሞ ይሄ ሶስተኛው ሜዳ ክፍል ላይ የነበሩ የውሳኔ ስህተቶች ግልጽ የሚባል የጎል እድል እንዳይፈጠር አድርጓል። ግን ከዛ ባሻገር፣ ከዚህ ከእኛ ተጫዋቾች ጥድፊያና ጉጉት ባሻገር የኬንያውያንም በዚህ በ mid block ም ቢሆን እንዴት ነው ቦታቸውን በትክክል ጠብቀው ወይም ደግሞ የተሰጣቸውን ኃላፊነት፣ አሰልጣኛቸው የሰጠቻቸውን ኃላፊነት በአግባቡ መወጣትም በተለይ በመከላከሉ በኩል፣ ከዛ ባሻገር ደግሞ የዚህ የኢትዮጵያ ብሔራዊ ቡድን የማጥቃት ሂደት ከግብ ጠባቂ ጀምሮ በሚመሰረት ኳስ ነውና ያ የማጥቃት ሂደት ጥራት ያለው የምስረታ ሂደት እንዳይኖረው ለማድረግ ደግሞ ከፊት የሚገኙ ተጫዋቾች ፕሬስ ሲያደርጉ የነበረበት መንገድ፣ ይሄ aggressive ለመሆን ሲሞክሩ የነበረበት መንገድ በተወሰነ ደረጃ የቡድኑን የጨዋታ እቅድ የረበሸው ይመስለኛል። አሰልጣኙም ከጨዋታው መጠናቀቅ በኋላ በተለይ የዚህ በመከላከሉ በኩል የነበራቸውን አደረጃጀት አድንቀው እሱ አንድም ፈተና እንደሆነባቸው ሲገልጹ ነበር አሰልጣኝ ረውዳ።
አዎ፣ ቡድኑ ምናልባትም መሻሻል አለበት ብዬ አስባለሁ። በተደጋጋሚ ይነሳል። የእድሜ እርከን ዋናውን ቡድን ላይ የምንመለከታቸው ችግሮች ተመሳሳይ ችግሮች ናቸው። ከ20 ዓመት በታች ብሔራዊ ቡድናችን በሞሮኮ ሲሸነፍ አንድ ተጫዋች ናት ሁሉን ነገር የቀየረችው። በሞሮኮ ብሔራዊ ቡድን በኩል ሲከላከሉ ነበረ። የእኛ ተጫዋቾች ደግሞ የመረጋጋት፣ ኳስን አብዛኛውን ጊዜ የምንቀባበለው ኳስን የምንይዝበት መንገድ ተቃራኒ ስለፈቀደልን ነው እንጂ ልክ ተቃራኒ በማይፈቅድበት የእሱ የመከላከል ዞን ላይ ምንም አይነት የፈጠራ አቅማችን ደካማ መሆኑን የምናይበት ነው ብዬ ነው የማስበው።
በተደጋጋሚ የእኛ ፍላጎት ሳይሆን የሆነ ከኛ ፍላጎት ይልቅ በተጋጣሚያችን ፍላጎት ላይ የተመሰረተ የዚህ የኳስ ቁጥጥርና የኳስ የዚህ የጨዋታ አፈጻጸም ሂደት ነው ያለን። የኬንያው አሰልጣኝ ሚልድሬድ ቼቼ ያው በጎ የምንለውን ውጤት፣ የምንፈልገውን እንደው በቀዳሚነት የምንፈልገውን ውጤትም ባይሆን በጎ የምንለውን ውጤት ይዘን ወጥተናል። ሀገራችን ላይ ቀሪውን ስራ እንግዲህ ለመስራት ነው የምንሞክረው ብለዋል። እንግዲህ ቀጣይ ሳምንት የሚደረግ ጨዋታ ነውና ከሚያዝያ 11 ጀምሮ ነበር ቡድኑ ሲዘጋጅ የነበረው። ሰፊ ጊዜ ይመስለኛል ዝግጅት። ግን ደግሞ ያሉ ክፍተቶችን በእነዚህ ቀናት እንደው መሰረታዊ የሚባሉ ለውጦች እንኳን ባይኖሩ በዚህ ያው ከዚህኛው ጨዋታ ተነስቶ ያሉ ክፍተቶችን ለመድፈን የሚያስችሉ ጥቂት ስራዎችን ቢሆን ይሰራሉ ብለን እንጠብቃለን።
አዎ፣ ቀጣይ መሰራት ያለባቸው ስራዎች ይኖራሉ። ምክንያቱም እንደ ብሔራዊ ቡድን ተመሳሳይ ችግር ነው። የትኛውም ዋናውን ብሔራዊ ቡድን በእድሜ እርከን የምንመለከተው የምንጫወትበት መንገድ በፈጠራው ረገድ የተሻለና ቴክኒኩ ላይ አሪፍ ነን ካለን በእኛ የማጥቃት ዞን፣ በተቃራኒ ደግሞ የመከላከል ዞን ላይ የተሻለ ኳስ ልንቀባበል ይገባል። ግል ተሰጥኦአችንን በትክክል ማሳየት፣ ክህሎቶቻችንን በትክክል ማሳየት ይጠበቅብናል። ይሄንን ግን አንመለከትም። አብዛኛውን ጊዜ ወረቀት ላይ ኳስ possess የምታደርግ ከሆነ possess የሚያደርግ ቡድን የትኛው ቦታ ላይ ነው? ይሄ የጎንዮሽ possess ነው ቡድንን ውጤታማ የሚያደርገው ወይስ ይሄ ቀጥተኛ የሆነውን possess ነው ማድረግ ያለብን? አብዛኛው የምናደርገው ጎንዮሽ ነው።
ግን ምልህ አስፈላጊ ከሆነ ለምሳሌ ተጋጣሚ ቡድን ወደ ራሱ የጎል ክልል ተጠግቶ በ low block የሚከላከል ከሆነ፣ ሳጥኑን ዘግቶ የሚጫወት ከሆነ፣ ከመስመር መስመር ዘግቶ የሚጫወት ከሆነ ቦታ ለማስከፈት የተጫዋቾችን የተጋጣሚን የ positioning defend ይሄ የመከላከል አደረጃጀት ለማሳት አንዳንድ ጊዜ የጎንዮሽ ኳሶችንም ልትጠቀም ትችላለህ እንደ አስፈላጊነቱ። ግን አላስፈላጊ የሆኑት ሲሆኑ ነው እንግዲህ።
አዎ፣ የእኛ ችግሩ መስመሮችን የምንጠቀምበት መንገድ እኮ ፍጹም የተሳሳተ ነው። መስመሮችን በትክክል አንጠቀምም። አንደኛው ልታስከፍት የምትችልበት ሌላኛው አማራጭ መሀል ለመሀል ሰንጥቀ መግባት ማትችል ከሆነ መስመሮችን በትክክል መጠቀም ይጠበቅብሃል። እኛ ግን መስመሮችን የምንጠቀምበት በጣም ደካማ፣ ይልቅስ እንደው የምንጋለጥበት፣ ለማጥቃት የምንጋለጥበት ትልቁ ክፍተት እሱ ነው ብዬ ነው የማስበውና ይሄንን እንደ ቡድን ማረም ይጠበቅብናል ብዬ አስባለሁ።
አዎ፣ እንግዲህ በቀጣይ መሰል ክፍተቶችን ለማረም እና ደግሞ ወደ ዓለም ዋንጫ ለማለፍ ትልቅ ተስፋ እንዳላቸው አሰልጣኙ እንደዚሁ ተናግሯል። ያው የትናንትናው ጨዋታ ከመደረጉ አስቀድሞ እንግዲህ ከትናንትና በስቲያ ነው አይደል አዲስ ውል እንግዲህ ከኢትዮጵያ እግር ኳስ ፌዴሬሽን ጋር የፈረሙት የቡድኑ ወይም ከዚህ ከ17 ዓመት በታች ሴቶች ብሔራዊ ቡድን አሰልጣኝ ለመሆን ያው ሆነው ለመቀጠል አዲስ ውል የፈረሙት አሰልጣኟ እና ያው በዛ መንፈስ እንግዲህ ጥሩ የሆነ መነሳሻ፣ ሌላ ተጨማሪ መነሳሻ ምክንያትም ይሆናል። እና በእርግጥ እንደዚህ አይነት tournament ኦች ሲኖሩ ወይም ደግሞ እንደዚህ አይነት ጨዋታዎች የማጣሪያና የ tournament ጨዋታዎች ሲኖሩ ነው ብዙ ጊዜ ከዚህ ቀደም በነበረው ሂደት እንመለከት የነበረው፣ በተለይ ከዚህ የታዳጊ ብሔራዊ ቡድኖች ላይ አሰልጣኞች የሚሾሙት መሰል ውድድሮች ሲቃረቡ፣ ምናልባት ከ3 ወር ከ2 ወር ያነሰ ጊዜ ምናምን ሲቀራቸው፣ አንዳንድ ጊዜ በሳምንታት እድሜ ውስጥ አሰልጣኝ ሾምና ከዚያ የድረስ የድረስ ስራዎች ለመስራት ነበር ሲሞክሩ የነበረው። ግን አሁን አሰልጣኙ ከዚህ ከዓለም ዋንጫ ማጣሪያ ቢቀናን ደግሞ ከዓለም ዋንጫ ተሳትፎም ደግሞ ባሻገር በዚህ በእድሜ እርከን ላይ ያለውን የእግር ኳስ፣ የሴቶችን እግር ኳስ ይሄ ያለውን talent pool በትክክል ከቦታ ቦታ እየተዘዋወሩ መመልከት ወይም ውድድሮች ባሉባቸው አጋጣሚዎች ሁሉ የመከታተል፣ እንደገና ደግሞ እነዛን ተጫዋቾች የማብቃትና ወደ ቀጣዩ የእድሜ እርከን፣ ማለትም ከ20 ዓመት በታች ነው እንግዲህ ከዚህ ከ17 ዓመት በኋላ የሚኖረውና ለዛ ብሔራዊ ቡድን መጋቢ የሆኑ ቡድን መስራትም እንደዚሁ ይጠበቅባቸዋል። የኢትዮጵያ ፕሪሚየር ሊግ የ24ኛ ሳምንት መርሃ ግብር ጨዋታዎች ትላንትናም ቀጥለው ተደርገዋል። ትላንትና ሁለት ጨዋታዎች ነበሩ የተደረጉት። አስቀድሞ በተደረገ አንድ ጨዋታ ቅዱስ ጊዮርጊስና ኢትዮጵያ መድን ተገናኝተው ኢትዮጵያ መድን 1-0 አሸንፈዋል። ወልቂጤ ከተማና የኢትዮጵያ ንግድ ባንክ ያደረጉት ጨዋታ በኢትዮጵያ ንግድ ባንክ 2-1 አሸናፊነት እንደዚሁ ተጠናቋል። አስቀድሞ የተደረገው የቅዱስ ጊዮርጊስና የኢትዮጵያ መድን ጨዋታ በተለይ ደግሞ በቅዱስ ጊዮርጊስ በኩል እንደው ትልቅ የትኩረት ማዕከል የነበረ አይነት ጨዋታ ነው። ከአሰልጣኝ ለውጥ በኋላ የተደረገ፣ ከዛ ባሻገርም ደግሞ እንደው ቡድኑ አሁን ላይ ከሚገኝበት የውጤት ቀውስ ሊወጣ ይችላል ወይ በጊዜ አሰልጣኞቹ ስር የሚለውም ጥያቄ መመለስ የሚጀምርበት የመጀመሪያው ሙከራ ነበር እና ግን ትናንትና ያንን አይደለም የተመለከትነው። ከፈረሰኞቹ እንግዲህ ለሁለት ተከታታይ የውድድር ዘመን በጥንካሬ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ከሆኑ በኋላ በዚህኛው የውድድር ዘመን ግን ከወዲሁ ስድስት ጨዋታዎችን ተሸንፈዋል። አሁን ላይ በተለይ በዚህ በወሳኙ የውድድር ምዕራፍ ላይ ከዋንጫ ፉክክሩ በጥቂት ሳይሆን በደንብ እየተንሸራተቱ የመጡ ነው የሚመስለው።
አዎ፣ ቅዱስ ጊዮርጊስ ባለፉት ዓመታት የነበረውን ጥንካሬ ቀስ እያለ እያጣው ነው የሚገኘው። ያው በርካታ ጉዳዮችን ልናነሳ እንችላለን። አሁን ውጤቱ እንዴት ጠፋ የሚለው ካነሳን ሰፊ ሰዓት ሊያስፈልገን ይችላል። ምክንያቱም ይሄ በአንዴ የመጣ አይደለም። ሜዳ ውስጥ በነበረ ችግር ብቻ አይደለም። የ tactical ወይንም ውጤት ማጣቶች፣ ተደጋጋሚ ውጤት ማጣቶች ያመጡት ችግር አይደለም። ቅዱስ ጊዮርጊስ ቤት የምንመለከተው በክረምቱ ወሳኝ የሚባሉ ተጫዋቾችን አጥቷል። ቡድኑ ማግኘት የሚገባውን በነዛ ጥራት ልክ አልተተኩም። የመጡ ተጫዋቾች ልምድ ያንሳቸዋል። አንዳንዶቹ ደግሞ በነዛ ጥራት ደረጃ አይደሉም። ተከላካይ መስመር ላይ፣ መሀል ሜዳ ላይ፣ እንደዚሁ ፊት መስመር ላይ መሀል ለመሀል ቡድኑ ሙሉ ለሙሉ ነው የተነቀለው። ያ ነገር አልተተካም። ከዚህ ቀደም ቅዱስ ጊዮርጊስ ትልቁ quality ም ነበረ። በተደጋጋሚ ዓመታት ዋንጫዎችን ሲያሸንፍ ቡድኑ ማይነካ ወይ skeleton ኑ አይነካም። ደጉ አለ፣ አዳና አለ፣ ማይነኩ ተጫዋቾች አሉ። እዛ ላይ ነው የሚጨምረው፣ ጥራት ነው እንጂ የሚጨምረው ቅዱስ ጊዮርጊስ ከዚህ ቀደም በነበረው ልክ ጥራቶችን አያጣም ነበር።
እንደው ጥቂት እድሳት፣ እንደው ቀለም የመቀባት ያክል አይነት እድሳቶች ነበሩ ወይም cosmetic እድሳቶች ነበሩ ሊደረጉ የሚችሉበት እንጂ እንዳነሳኸው የዚህ ሙሉ ለሙሉ ሊባል የሚችል አይነት ለውጥ አይደለም። የክረምት ላይ የነበረው የቅዱስ ጊዮርጊስ በተለይ ከዚህ ከሻምፒዮንነቱ በኋላ በነበሩት ቀናትም ሆነ ወራት ላይ እንዴ ምን ነካው እስኪባል ድረስ ነው። 13 ተጫዋቾች ያውም በዚህ በሻምፒዮንነቱ ላይ የጉልህ ሚና የነበራቸው፣ የሚታይ አይነት ሚና የነበራቸው ትልልቅ ተጫዋቾች ናቸው የቆዩት፣ ከክለቡ የለቀቁት። እንዲያውም አብዛኞቹ የዚህ ውላቸውን ለማደስ እንደው ይሄ መደበኛ በሆነ መንገድ እንኳን ባይሆን ይሄ informal በሆነ መንገድ ስታናግራቸው በዛው ውላቸውን ለማደስ ፍላጎት የነበራቸው ነገር ግን ያው የተሻለ ነገር ወይም የተሻለ ክፍያ በማግኘታቸው የለቀቁ አይነት ተጫዋቾችን ነው ስንመለከት የነበረው። ከዛ ባሻገር ያው ክለቡም ራሱ በተደጋጋሚ፣ አጠቃላይ ስፖርት ማህበሩን በተደጋጋሚ እያሳወቀ እንዳለው ከፍተኛ የፋይናንስ ችግር ላይ መሆኑ እነዛን ተጫዋቾች እንዳያቆይ እንዳደረገ እና ደግሞ የነዛንም ጥራት ደግሞ በአግባቡ መተካት እንዳይችል እንዳደረገ መመልከት ይቻላል። ኢስማኤል ኦሮ አጎሮ አምና 25 የሊግ ጎሎችን አስቆጥሯል። ዘንድሮ የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ እንደው እዛ ቁጥር ላይ እንኳን መድረሱን እጠራጠራለሁ። ከዚህ በኋላ በሚቀሩ ጨዋታዎች ምን ያክል ጎሎች ተቆጥረው እንግዲህ እዛ ቁጥር ላይ መድረስ ከባድ እንደሆነ መናገር ይቻላል።
ከባድ ነው።
እና የኢስማኤል ኦሮ አጎሮ አለመኖር ምንም እንኳን ከጀርባ ያለ ይሄ ጥራት ያላቸው ተጨማሪ የፈጠራ አቅም እንደዚሁ የትም ቡድን ቢገቡ ቀዳሚ ተመራጭ ሊሆኑ የሚችሉ አይነት ፈጣሪ አማካይ ተጫዋቾች ቢኖሩትም እነዛን የሚፈጠሩ እድሎችን በአግባቡ መጠቀም የሚችል አይነት አጥቂ አለመኖሩ ደግሞ ሌላ ራሱን የቻለ የቡድኑ ፈተና ነው። በዛ ላይ አቤል ያለው ደግሞ በውድድር ዘመኑ አጋማሽ ላይ ለቆበታል።
አጋማሽ ላይ ሄደ።
የቡድኑ ብቻ ሳይሆን ምናልባት የሊጉ in form የነበረ striker ነበር፣ ወይም ደግሞ ይህ ምርጥ ብቃቱ ላይ የሚገኘው አጥቂ እርሱ ነበር እስኪለቅም ድረስ።
አዎ፣ ከፍተኛ ጎል ግብ አስቆጣሪነቱ ነው እሱ ነበር እየመራ የነበረው።
አሁንም ድረስ ካልተሳሳትኩ ከዚህ ከ top 10 ወይም ከአንደኛ እስከ 10ኛ ካለው የደረጃ ሰንጠረዥ ውስጥ የዚህ የከፍተኛ ጎል አስቆጣሪዎች ዝርዝር ውስጥ የወጣ አይመስለኝም ካልተሳሳትኩና ምን ያክል ጥሩ የውድድር ዘመን ግማሽ እንዳሳለፈ ማሳያ ይመስለኛል።
አለው።
ለማንኛውም ትላንትና አመዛኙ የጨዋታ ክፍለ ጊዜ ዝግ ያለ እና ደግሞ የመፈራራት አይነት ምልክት የነበረው አይነት ጨዋታ ነበር። የኢትዮጵያ መድን ከአጋማሽ የዝውውር ገበያ በኋላ በሂደት መለወጥ የታየበት ሌላኛው ጨዋታ ነው። በተለይ ደግሞ በቅርብ ሳምንታት በተደረጉ ጨዋታዎች ቡድኑ በደንብ እየተሻሻለ እንደመጣ እና ደግሞ የውድድር ዘመኑ አጋማሽ ላይ ወደ ስብስቡ የቀላቀላቸው ተጫዋቾች በደንብ ልምድ ያላቸው፣ ሊጉን በአግባቡ የሚያውቁ እና ደግሞ ይሄ ጥሩ የምትላቸው አይነት ተጫዋቾች መሆናቸውንም እንደ ሜዳ ላይ አጠቃላይ በቡድኑም ውጤት ላይ ባላቸው ተጽዕኖ መናገር ይቻላል። በቅዱስ ጊዮርጊስ ዘንድ የነበረው ለውጥ ውጤት ያመጣ እንደነበረ ወይም ውጤት ሊያመጣ ይችላል ወይ የሚለው ነገር ነው የሚጠበቀው። ምክንያቱም በዚህ በክለብ እግር ኳስ አጠቃላይ በዚህ በእግር ኳስ ውስጥም የተመለከትነው ወይም የለመድነው አንድ ነገር አለ አይደል? የአሰልጣኝ ለውጥ ሲኖር
ጊዜያዊ ውጤት አለ።
ለጥቂት ጊዜም ቢሆን መልካም የሚባል አይነት ውጤት ይመጣል። ይሄ የ painkiller አይነት ወይም ደግሞ የህመም ማስታገሻ አይነት ሚና።
የጊዮርጊስ የዛ አይነት ነው ወይ እኮ ነው ማንሳት ያለብን። ቅዱስ ጊዮርጊስ ላይ እንደዛ አይነት ችግር አይደለም ወይ ተጫዋቾች አድመው አይደለም ወይንም እንትና ውጤቱ በተደጋጋሚ ጠፍቶ የመጫወቻ ሞራላቸው ይወርዳል። ተደጋጋሚ ሽንፈት የሚያመጣው ተጽዕኖ አለ። ያ አይደለም ቅዱስ ጊዮርጊስ ቤት ሁሌም አሸናፊ ነው ጊዮርጊስ። ከማንም ጋር ይጫወት የትኛውም ተጫዋች የጊዮርጊስን ማሊያ ሲለብስ ልክ አሁን በቀደም ማድሪድ ላይ ያየነውን ነገር በኢትዮጵያ እግር ኳስ ላይ የምናየው ብቸኛው ጊዮርጊስ ላይ ነው ልናይ የምንችለው። እያንዳንዱን ነገር የሚወስኑ ለጊዮርጊስ መለያ መጫወት ምን ያህል ክብር እንዳለው የሚያውቁ በርከት ያሉ ተጫዋቾች ስትመጣም አንተ ከገንዘብ በላይ ሌላ ቡድን ስትሄድ የሚከፈልን ገንዘብ ነው የምታስበው። ጊዮርጊስ ግን ለመጫወት ስታስብ የመጀመሪያው ነገር proud ኡ፣ ክብሩ፣ የአልሸነፍ ባይነቱ፣ የአሸናፊነት ስሜቱ ያ ነው ጊዮርጊስ ቤት ትልቁ ነገር ብዬ የማስበው። ይሄን ደግሞ አሰልጣኝ ስለቀየርክ አይደለም የምታመጣው፣ ያንን ስነልቦና ማስቀጠል ብቻ ነው የሚያስፈልግና በአሰልጣኝ ለውጥ ብቻ ይመጣል ብዬ አላስብም። የጫጉላ ጊዜ ያቺ ጊዜ ጊዮርጊስ ቤት ይፈጠራል ብዬ ሌላ ቡድን ላይ ልታደርግ ትችላለን። ያኮረፈ ተጫዋች አለ። ልክ አዲስ ሰው ሲመጣ ራሱን ማሳየት ይጠበቅበታል። ያኛው ሰው ተሳስቷል የሚለውንም prove ለማድረግ ጥሩ ሊንቀሳቀስል ይችላል። ጊዮርጊስ ቤት ግን ከዛ የተሻገረ ነው። ምክንያቱም ወጣት ተጫዋቾች መጥተዋል። አሁን ክለብ ውስጥ በየአመቱ ይመጣሉ። ምናልባት ናትናኤል ዘለቀ ከነሱ batch በኋላ በትልቅ ጥራት ደረጃ ከታች የመጡ ልጆች ላይኖሩ ይችላሉ። ክፍተቶች ነበሩ። ሆኖም ግን በየጊዜው እናያለን። ቢያንስ አንድ ሁለት ብቅ ቢሉ ልጆች ነበሩ። ዘንድሮ ግን የመጡትም ልጆች ልምድ ያንሳቸዋል። በዛ ላይ ደግሞ ልምድ ያላቸው ልጆች ደግሞ እነዚህን coach የሚያደርጉ ተጫዋቾች አልነበሩም እና ያ ትልቅ ክፍተት ነው ብዬ ነው የማስበው።
የዚህ የሽግግር መሰበር እንደው እንደዛ ብለን ልንጠቀልለው እንችላለን። የሽግግር ሂደቱ ክፍተት እየታየበት ያለ ይመስላል፣ በጥራትም እንደገና ደግሞ በዚህ በአማራጮችም ጭምር። እና ለማንኛውም ትናንትና ወገኔ በብሩክ ሙሉጌታ ነው ጎል ያስቆጠረው። በእርግጥ የብሩክ ሙሉጌታ ጎል ስትቆጠር የዚህ የማጥቃቱን ሂደት ከመከላከል ወደ ማጥቃት የተደረገውን ሽግግር በዋነኝነት ይሄ ያቀላጠፈው ወገኔ ገዛኸኝ ነው። ይህ ተጫዋች በኢትዮጵያ መድን እንግዲህ ከጨዋታ ጨዋታ ያለው ተጽዕኖ በትክክል እየታየ የመጣ ይመስለኛልና አሰልጣኝ ገብረመድህን ኃይሌም ያንን ነገር እየተመለከቱ ያው በተደጋጋሚ እያሰለፉት ነው የሚገኙት። እንግዲህ ወገኔ ገዛኸኝ ያቀጣጠለውን የማጥቃት እንቅስቃሴ ያሬድ ካሳዬ አቀብሎት ነው በሁለቱ ተከላካዮች መካከል ብሩክ ሙሉጌታ ተገኝቶ ጎል ያስቆጠረው 52ኛ ደቂቃ ላይ። ግን ይህንን ጎል ከማስቆጠሩ አስቀድሞ ተደጋጋሚ ሙከራዎችን ሲያደርግ ነበር። ተደጋጋሚ የዚህ የጎል እድሎችን ለመፍጠርና እነዛ የተፈጠሩ የጎል እድሎችን ለመጨረስ ሲሞክር ነበር ይህ ተጫዋች። ሌላኛው ጨዋታ ወልቂጤ ከተማና የኢትዮጵያ ንግድ ባንክ ያደረጉት ጨዋታ ነው። የመጀመሪያው አጋማሽ ያው አብዛኛው ክፍለ ጊዜ የመጀመሪያው አጋማሽ አብዛኛው ክፍለ ጊዜ ለሁለቱም ቡድኖች business as usual ይመስል ነበር። ይሄ በቃ የተለመደ አይነት በውድድር ዘመኑ የመጡበትን አይነት ወይም ደግሞ በውድድር ዘመኑ ባደረጓቸው አብዛኞቹ ጨዋታዎች ላይ ያሳዩ የነበረውን አይነት ብቃት የደገሙበት አይነት የጨዋታ እንቅስቃሴ ይመስል ነበር። የኢትዮጵያ ንግድ ባንክ dominant ሆኖ ኳሱን ይዞ ለማጥቃት የዚህ የማጥቃቱን ፍላጎት በቀዳሚነት ወስዶ ወደ ተጋጣሚ ጎል ክልል በተደጋጋሚ ለመድረስ፣ ወልቂጤ ከተማ በዚህ በፈጣን ሽግግሮች እንደዚሁ መሰል አደጋዎችን ለመፍጠር የሞከሩበት የጨዋታ እንቅስቃሴ ይመስል ነበር። ግን የመጀመሪያው አጋማሽ ራሱ አጋማሹ ከተጋመሰ በኋላ ነው የኢትዮጵያ ንግድ ባንክ ጎል ያገኘው። እንዳለ ዮሐንስ ከራሱ ሜዳ ወደ ተጋጣሚ የጎል ክልል የላከውን ኳስ የወልቂጤ ተከላካዮች በትክክል clear ማድረግ ባለመቻላቸው ወይም ደግሞ በትክክል ከጎል ክልላቸው ማራቅ ባለመቻላቸው ያንን ኳስ ያገኘው ሱሌይማን ሐሚድ ጎል አድርጎት 1-0 እየመሩ ነው። ይህ ተጫዋች ያው ለወትሮ ጥሩ የመስመር ተከላካይ ሆኖ ነው የምናውቀው።
አዎ፣
ግን ደግሞ በዚህ በኢትዮጵያ ንግድ ባንክ የዚህኛው ውድድር ዘመን በተለይ ደግሞ አንዳንድ ጨዋታዎች ላይ ከመስመር ከዚህ ከአጥቂዎቹ መካከል አንዱ ሆኖ በተለይ ደግሞ ከዚህ ከመስመር አጥቂ የመስመር አጥቂ አይነት ባህሪ ይዞ ነው የሚጫወተው። ልክ ጄሬሚ ፍሪምፖንግ
ሊቨርኩሰን እያደረገ ነው።
በባየር ሌቨርኩሰን ቤት እንደተመለከትነው ወይም
ግሪማልዶ
ምልህ እንደው ይሄ ቀኝ መስመሩን እንኳን እንጠብቅ ካልን ወይም ደግሞ ደንዜል ደምፍሪስ ወይም ደግሞ ማቴዎ ዳርሚያን በኢንተር ሚላን ቤት ያው እነሱ በራሳቸው የጥራት ደረጃ ይሁንና በእንደዛ አይነት ሚና እየተሰጠው፣ እንደዛ የአይነት ሚና እየተሰጠው እየተጫወተ ያለ ይመስላል።
በኢንተር ያው system ኡን
ትናንትና የውድድር ዘመኑ ሶስተኛ ጎሉን ነው እንደዚሁ ያስቆጠረው።
አዎ ተጫዋቹ ምናልባትም ትዝ ይለህ እንደሆነ አሰልጣኝ ውበቱ አባተ ያነሱት ሀሳብ ነበር። ልክ የኢትዮጵያ ብሔራዊ ቡድን ተሸንፎ ከአፍሪካ ዋንጫ ውጭ በሆነበት ሰዓት ላይ ትልቁ ክፍተት እሱ ነበርና ሲከላከል እጅጉን ደካማ ነው፣ ሲያጠቃ ግን በጣም ትልቅ አስተዋጽኦ አለው። ይህንን ነው አሰልጣኝ በጸሎት ያመጣው ብዬ አስባለሁ። የልጁን ጥንካሬ ነው መጠቀም የፈለገው፣ ክፍተቱን ሳይሆን በጥንካሬውም ልጁን መጠቀም ፈልጓል። ተሳክቶለታል ብዬ አስባለሁ። አንዳንድ ጨዋታዎችን ኢትዮጵያ ንግድ ባንክ ሲያሸንፍ ግብ ባያስቆጥርም በጨዋታው ላይ ግን ተጽዕኖ ከፍ ያለ እንደሆነ ስንመለከት ነበር። ትናንትናም ይህንን አሳክቷል። ባንክ ቀስ እያለ በቃ ትክክለኛ የዋንጫ ቡድን መሆኑን እያሳየ ነው የሚገኘው። ጥቂት ጎሎች ነው የሚቆጠሩበት። ያው በዛ ላይ ደግሞ በማጥቃቱም ረገድ goal distribution ኑ ይለያል። አሁን ሌሎቹ ቡድኖች የሆነ ተጫዋች ላይ ጥገኛ ናቸው። የሆነ ተጫዋች ግብ ማያስቆጥር ከሆነ ከዛ በኋላ ግቦች አይቆጠሩም። አሁን ከተከላካይ የሚነሳ ተጫዋች ግብ ያስቆጥርላል። ከዛ ውጭ አማካኞቹ ግብ ያስቆጥራሉ። የመስመር ተጫዋቾች፣ እያንዳንዱ ተጫዋች የጎል ተሳትፎ ከፍ ያለ ነው።
ከተጠባባቂ ወንበርም የሚነሱ ተጫዋቾች ያላቸው የጎል ተሳትፎ ቀላል የሚባል አይደለም እና እንዳነሳሁ ነው ያው ቡድኑ የዚህ የጎል አማራጮችን ባበዛ ቁጥር ወይም ደግሞ የጎል አግቢ አማራጮችን ባበዛ ቁጥር ይሄ በጥገኝነት ውስጥ ሊመጣ የሚችል መቸገር፣ ምክንያቱም አንድ ተጫዋች ላይ ጥገኛ ስትሆን ያ ተጫዋች ያ ቀን ወይም አንድ ጨዋታ ላይ ቀኑ ካልሆነ ወይም በተጋጣሚ ቡድን የመከላከል ስትራቴጂ mark ተደርጎ የሚውል ከሆነ በቃ ውጤት ታጣለህ ማለት ነው እና ያንን ነገር avoid ለማድረግ ነው እየሞከረ የሚገኘው። የኢትዮጵያ ንግድ ባንክ ወደ ዘንድሮ የኢትዮጵያ ፕሪሚየር ሊግ ባደገ ጊዜ የቡድኑ አጠቃላይ የተቋሙ አመራሮች አሰልጣኙን የከፍተኛ ሊግ ብቻ ሳይሆን የፕሪሚየር ሊግም specialist እናደርገዋለን ብሎ ነበርና እየተሳካላቸው የመጣ ይመስላል አሁን ላይ ባለው ሁኔታ።
አዎ የአቤ ሳኖ ቃል እየተፈጸመ ነው የሚገኘው በሊጉ ላይ፣ ይህን እየተመለከትን ነው። በርካታ ጨዋታዎችን ያሸነፈው፣ ባደረጋቸው 24 ጨዋታዎች 15ቱን አሸንፏል። አምስት አቻ ወጥቷል። በአራት ጨዋታ ነው የተሸነፈው። ጥቂት ጨዋታዎችን ብቻ ነው የተሸነፈው። ጥሩ ጊዜን እያሳለፈ ይገኛል። በርካታ ግቦችንም እያስቆጠረ ይገኛል። እያንዳንዱ ጨዋታ ላይ ደግሞ ቡድኑ ከፍ ያለ ጥራቶች አሉት። ጥሩ ባልሆነባቸው ጨዋታዎች ላይ ልክ የአሸናፊነት ስሜቱ ከፍ ያለ በመሆኑ አሸንፎ ይወጣልና ይሄ ደግሞ ቀስ እያለ የስነ ልቦናዊ ተደጋጋሚ ጨዋታዎችን ስታሸንፍ በራስ መተማመን እያደገ ይመጣል። ይህንን በትክክል ኢትዮጵያ ንግድ ባንክ ጋር እየተመለከትን እንገኛለን። አንዳንድ ጨዋታዎች ላይ ቢሸነፍም ያ ነገር ግን ሲቀረፍ እየተመለከትን እንገኛለን። ያው ሌላኛው ፉአድ ፈረጃ ነው እንግዲህ ግብ ያስቆጠረው። ይህም ተጫዋች ያው ዘንድሮም በተጠበቀው ልክ ነው ብዬ አላስብም። አምና ባህር ዳር የነበረውን ብቃቱም በትክክል ባይደግመውም ግን አሁንም ግን ቡድን ውስጥ ተጽዕኖ ከሚፈጥሩ ተጫዋቾች መካከል አንደኛው የሆነ ይመስለኛል። በኢትዮጵያ ንግድ ባንክ በኩል ሳምሶን ጥላሁን ያው መጨረሻ ላይ ግብ አስቆጥሮ ነበር፣ ግን አዎ ከረፈደ ሆነ።
ቆንጆ ጎል ነው ያስቆጠረው እሱም። በእርግጥ ያው ወልቂጤ የጨዋታ የመጨረሻዎቹ ደቂቃዎች ላይ ይበልጥ የነቃ ቡድን ይመስል ነበር። ይሄ ጫና ለመፍጠር ሞክሮ ነበር፣ ግን ከረፈደ ነው ጎል ያገኙት። ትላንትና ኢትዮጵያ መድን እንግዲህ ቅዱስ ጊዮርጊስ ማሸነፉን ተከትሎ 28 ነጥብና 5 የጎል ዕዳ ኖሮበት 13ኛ ደረጃ ላይ ተቀምጧል። አሁን ከወራጅነት ስጋት ሙሉ በሙሉ እየነጻ ያለ ቡድን ይመስላል። እንግዲህ ከወራጅ ቀጠና ወይም ደግሞ ከወራጅነት ደረጃው በ15 ነጥቦች በልጦ ነው የተቀመጠው። 17ኛ ሳምንት ላይ በፋሲል ከነማ ከተሸነፈ በኋላ ባደረጋቸው ጨዋታዎች አልተሸነፈም። አራተኛ ተከታይ ድሉን ነው ትናንትና እንደዚሁ ያስመዘገበው። ቅዱስ ጊዮርጊስ ሶስተኛ ተከታይ ሽንፈቱ ነው። አጠቃላይ በውድድር ዘመኑ ስድስተኛ ሽንፈቱ ነው። ስድስት ጨዋታዎችን ያለ ድል እንደዚሁ እየተጓዘ ነው የሚገኘው። 39 ነጥብና 13 የጎል ክፍያ ይዞ አራተኛ ደረጃ ላይ ተቀምጧል። ከሊጉ መሪ ከኢትዮጵያ ንግድ ባንክ ትናንትና የኢትዮጵያ ንግድ ባንክ ማሸነፉን ተከትሎ በ11 ነጥቦች ነው የራቀው። ወልቂጤ 16 ነጥብና 21 የጎል ዕዳ ይዞ 14ተኛ ደረጃ ላይ ተቀምጧል። ከሻሸመኔ ከተማ በ3 ነጥብ ርቀት ብቻ ነው የተቀመጠው። አራተኛ ተከታይ ሽንፈቱ ነው የትላንትናው።
አዎ
ዛሬ የሮድዋ ደርቢ ወይም የወንድማማቾቹ ደርቢ 9 ሰዓት ላይ ይደረጋል። ከዛ ባሻገር ወላይታ ዲቻ ከኢትዮጵያ ቡና አመሻሽ 12 ሰዓት ላይ ይጫወታሉ። ይህ የኢትዮጵያ ጥሎ ማለፍ ዋንጫ የፍጻሜ preview ይመስላል፣ ወይም ደግሞ ከፍጻሜው በፊት ሁለቱ ቡድኖች ተገናኝተው አንዳቸው ሌላቸውን በደንብ የሚገመግሙበት፣ የሚፈትሹበት አይነት ጨዋታ ነው ሰኔ ወር ላይ ከሚደረገው የዋንጫ ጨዋታ አስቀድሞ።
አዎ፣ ይህ ጨዋታ በጣም እጅጉን አስፈላጊ ነው ብዬ አስባለሁ። በተለይም ቡድኖቹ ካላቸው ወቅታዊ form አንጻር ቡና ጥሩ ጊዜን እያሳለፈ አይደለም። እንዳጀማመሩ በተለይም ነጻነት ክብሬ ከያዘው በኋላ በነበረው momentum መቀጠል አልቻለም። ወላይታ ዲቻ የሚጨበጥ ነገር የለውም። ያው አጀማመሩ ላይ ያየነው ነገር ነበረ። ልክ የሚቀየሩ ነገሮች ያሉ ይመስል ነበር ከባለፉት ዓመታት አንጻር፣ ይህንን አልተመለከትንም። ሆኖም ግን ያው በሊጉ መሀል ሰፋሪ ሆኖ ማጠናቀቃቸው የማይቀር ነው የሚመስለው። በመካከላቸው የ7 ነጥብ ልዩነት አለ። ወላይታ ድቻ 12ኛ ደረጃ ላይ ነው የተቀመጠው፣ 28 ነጥቦች አሉት። ኢትዮጵያ ቡና ደግሞ በሰባተኛ ደረጃ ላይ ተቀምጧል፣ 35 ነጥቦችን ይዞ ነው ይህ ጨዋታ የሚደረገው።
ትላንትና በተለያዩ የአውሮፓ ሊጎች ጨዋታዎች ተደርገው ነበር። በጣሊያን ሴሪያ አስቀድሞ ሻምፒዮን መሆኑን ያረጋገጠው ኢንተር ሚላን ከሜዳ ውጭ ፍሮሲኖኔን 5-0 አሸንፏል። ላውታሮ ማርቲኔዝ ወደ ጎል ማስቆጠሩ መንገድ ተመልሷል። ዳቪዴ ፍራቴሲ፣ ማርኮ አርናቶቪች፣ ታጆን ቡቻናን እንደዚሁ ማርከስ ቱራም ደግሞ ቀሪዎቹን ጎሎች አግብተዋል። ዢሮና እንደው አሳዛኝ ነጥብ ጣይ ሆኗል። ትላንትና ከዲፖርቲቮ አላቬስ ጋር በነበረው ጨዋታ ላይ አስቀድሞ ኤሪክ ጋርሲያ ባገባው ጎል ይመራ ነበር። ከዛ ጆን ጉሪዲ ዲፖርቲቮ አላቬስን አቻ አደረገ። አራተኛውና 12ኛው ደቂቃ ላይ የተቆጠሩ ጎሎች ናቸው። የአንጌል ሄሬራ 44ኛው ደቂቃ ላይ ጎል አግብቶ እንግዲህ መልሶ እንግዲህ የአሰልጣኝ ሚቼል ቡድን ዢሮና ይመራ ነበር። ግን መደበኛ ጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ጆን ጉሪዲ መልሶ እንደዚሁ ጎል አግብቶ ዲፖርቲቮ አላቬስ ከዢሮና ላይ ሁለት ነጥቦች ወስዷል። ያው አንድ ነጥብ አግኝቷል ሳይሆን ሁለት ነጥቦች ወስዷል ቢባል ይቀላል እና ሁለተኛ ደረጃን ይዞ እንኳን እንዳያጠናቅቅ የትላንትናው ነጥብ መጣል ዋጋ ሊያስከፍለው የተቃረበ ይመስላል። በስፔን ላሊጋ 35ኛ ሳምንት ሽቱትጋርት ከኦግስበርግ ጋር ያደረጉት የቡንደስሊጋ ጨዋታ ነበር። ሽቱትጋርት ከሜዳው ውጭ 1-0 አሸንፏል። ዛሬም ጨዋታዎች ይደረጋሉ። የፉልሃምና የማንቸስተር ሲቲ ጨዋታ ቀን 8 ሰዓት ከ30 ክራቨን ኮቴጅ ላይ ይደረጋል። የእንግሊዝ ፕሪሚየር ሊግ የ37ኛ ሳምንት የመክፈቻ ጨዋታ ነው።
አዎ፣ ይህ ጨዋታ ለማንቸስተር ሲቲ እጅጉን አስፈላጊ ነው። በተለይም ባለፉት ዓመታት ከመጣበት ሂደት አንጻር ሲቲ የመጨረሻዎቹ ግዴታ የነፍስ አድን እዛ ሰዓት ላይ ሲደርስ አይቸገርም። እያንዳንዱ ጨዋታ ያሸንፋል። በሚፈልገው መልኩ ነው game ኡን manage አድርጎ የሚወጣውና በዛሬው ጨዋታ ላይ ምናልባት ክራቨን ኮቴጅ ላይ የሚሆኑ ይህ ንፋስ ከእግር የሚነፍሰው ንፋስ ተጽዕኖ ካልሆነ በስተቀር ሙሉ ለሙሉ ብልጫ የሚኖረው ሲቲ ነው ብለህ ልታስብ ትችላለህ። ግን ፉልሃም ግን አንዳንድ ጊዜ ከዚህ ቀደም የተመለከትናቸው ታሪኮች አሉ። ትልልቆቹን ቡድኖች በሚያገኝበት ሰዓት ላይ surprise ያደርጋል። ያልጠበካቸውን ነገሮች ነጥብ ሲያስጥል ተመልክተናል። የፈርጉሰን ዩናይትድን ትዝ ይልህ እንደሆነ ዳፍ በወረደበት ሰዓት ሁሉ 3-0 ሁሉ አሸንፎት ያውቃል።
ምልህ ይሄ ከዚህ በተለይ ከትልቆቹ ቡድኖች ጋር ሲጫወት ምንም እንኳን ይሄ ቀጥታ በውጤት ደረጃ የምትመለከተው ከሆነ እንዲያው ውጤታማ ነው እንኳን ማለት ባትችል፣ በዚህ በጨዋታ እንቅስቃሴ ግን በደንብ እንደሚገዳደራቸው ዘንድሮ ከሊቨርፑል ጋር ባደረጋቸው ጨዋታዎች ላይ መመልከት ይቻላል። ሌሎችንም ቡድኖች እንደዚሁ ሲያገኝ ፈታኝ ቡድን ይመስላል። ነገር ግን የዚህ የውጤት form ኡን የምትመለከተው ከሆነ፣ በተለይ ሰሞነኛ የውጤት ሂደቱ የምትመለከተው ግን ከሆነ ያን ያክል እንደው ይሄ ውጤታማ ነው ተብሎ ሊጠቀስ የሚችልም አይነት አይደለም። ከማንቸስተር ሲቲ ጋር ደግሞ ያለውን record ደግሞ የምትመለከት ከሆነ ይበልጥ እንደው ይህንን ጨዋታ የማሸነፉን እድል ወደ ማንቸስተር ሲቲ ይበልጥ እንድታጋድል ያደርግሃል። ሲቲ ክራቨን ኮቴጅ ላይ ባለፉት አምስት ጨዋታዎች perfect record ነው ያለው፣ ወይም ሁሉንም ጨዋታዎች አሸንፏል። ወደ ክራቨን ኮቴጅ ሄዶ ያደረጋቸውን አምስት ጨዋታዎች። ማርኮ ሲልቫ እንደ አሰልጣኝ ከፔፕ ጋርዲዮላ ቡድኖች ጋር ከዚህ ቀደም 12 ጊዜ መጫወት ታሪክ አለው። 12ቱንም ተሸንፏል። ያው ታሪክ ሜዳ ውስጥ ገብቶ አይጫወትም። ነገር ግን እንደዚህ አይነት አንዳንድ ጊዜ ይሄ የስነ ልቦና ተጽዕኖ ሊኖረው ይችላል እና በ form ም የምንመለከት ከሆነ፣ በወቅታዊ የውጤት አቋም የምንመለከት ከሆነ ሲቲ እንግዲህ ከአርሰናል ጋር ነጥብ ከጣለበት ያ ጨዋታ በኋላ ያደረጋቸውን ስድስት የሊግ ጨዋታዎች በሙሉ አሸንፏል።
ትልቅ ተጽዕኖ ከፍ ያለ ነው።
ይሄ ደግሞ በቁልፉ የውድድር ዘመን ምዕራፍ ላይ ተጨማሪውን ማርሽ ወይም ደግሞ ይሄ ወሳኙን ወይም ደግሞ ፍጥነት መጨመሪያውን ማርሽ ያስገባ ቡድን ይመስላል። እንግዲህ በአብዛኛው የውድድር ዘመን ሲቲ ያ የቀድሞ ሲቲን አይመስልም እያለን እያነሳ ነበር።
አዎ፣
Intensity ው፣ sharpness ሲጎለው ነበር። በተለይ ጎሎች ፊት ለፊት ኤርሊንግ ብሮት ሃላንድ በአምናው ደረጃም አይደለም። ከዛ ባሻገር ያው ጉዳቶችም ቡድኑን በተወሰነ ደረጃ ይሄ የቀደመ ጥንካሬውን እንዳይዝ እንዳደረጉት እንደዚሁ ይነሳ ነበር። አሁን ላይ ግን እንግዲህ የመጨረሻው ደውል ሊደወል ሲቃረብ ሁሉም ነገር በኤቲሃድ የተስተካከለ ይመስላል።
ልክ sprint አድርጎ የወጣ ይመስላል ሲቲ፣ ልክ የጠበቀ ልክ ከአንተ ተቀናቃኞችን ትጠብቃለህ። ልክ በሩጫ ልክ እንደዛው ሲቲም ተረጋግቶ ያው ፈልጎትም ባይሆን ውድድር ዓመቱን የፔፕ ቡድንም የማይመስልባቸው ጨዋታዎች ሁሉ ነበሩ። አንዳንድ ጨዋታዎችን በዛ ጥራት ደረጃ አልነበረም ሲጫወት የነበረው። ሆኖም ግን የመጨረሻው ሰዓት ላይ ሁሉን ነገር ወደ ትክክለኛ ልክ puzzle ኡን ልክ ስገጣጥም ወደዛ የመጣ ነው የሚመስለው። ሲቲ በሚፈልገው መልኩ ቡድኑ ቅርጹን እየያዘ ነው የሚገኘው። ጨዋታዎችን ተቃራኒ ቡድን ሳይሆን ምናልባት የኖቲንግሃም ፎረስት ጨዋታ ላይ እድለኛ ነው ልንል እንችላለን። ከዛ ውጭ ግን በነበሩ ጨዋታዎች ላይ ሲቲ በሚፈልገው መልኩ ነው ጨዋታዎችን አሸንፎ እየወጣ የሚገኘው። ተጫዋቾችም ወደ form ኣቸው እየመጡ ነው የሚገኙት። ልክ አንዳንድ የመጨረሻው ምዕራፍ ላይ ልምድ ሁሉም ነገር የሚቀይርበት ጊዜ ፈርጉሰን ልክ የውድድር ዓመቱ እየተጋመሰ ልክ ከሚያዝያ በኋላ የሚጠቀሙት አብዛኛውንም senior ኦቹ ነው። ምክንያቱም ጨዋታዎች የምታሸንፈው ባለ ብቃት ላይ ብቻ የተመሰረተ አይደለም። ጨዋታዎችን ወቅታዊ form ብቻ ላይወስን ይችላል። በልምድ ሁሉ ነገር manage ልታደርግ ትችላለህ። ተቃራኒን በቃ እያጠቃ ባለበት ሰዓት ላይ ጨዋታ ሙሉ ለሙሉ tempo ልታቀዘቅዘው ትችላለህ። ይህንን ነው ሲቲ ቤት እየተመለከተ ነው የምንገኘው። ቡድኑ የዋንጫዎች ቡድን ነው። በተከታታይ ዓመት እያሸነፈ የመጣ ቡድን ነው። ታሪክ ደግሞ አሁን ምንም ላያነሳሳው አይችልም ማለት አንችልም። ምክንያቱም ሲቲ በታሪክ ለመጀመሪያ ጊዜ በእንግሊዝ እግር ኳስ አራት ተከታታይ የውድድር ዓመት የሊጉን ዋንጫ የሚያነሳበት እድል በእጁ ነው ያለው። ይህ አንድ መነሳሻ ነው ብዬ አስባለሁ። ባለፈው ዓመት የሱስዮሽ ዋንጫን አሸንፈዋል። ከዛ በኋላ ተጫዋቾቹ ድብርት ውስጥ ሊገቡ ይችላሉ። ምክንያቱም ሁሉ ነገር ካሳካ በኋላ የምትጫወትበት ዓላማ ላይኖር ይችላል። አሁን ግን ሌላ ዓላማ፣ አዲስ ትግል ነው። አሁን ተንሸራቶ ቢሆን ኖሮ sprint አድርጎ የመነሳቱ ከዛ በኋላ ከፍ የማለቱ ነገር ሲቲ ሊከብደው ይችል ነበር። አሁን ግን ይሄ ተስተካክሏል ብዬ አስባለሁ። ዛሬ የመጀመሪያዎቹ ደቂቃዎች ላይ ጨዋታውን መግደል የሚችል ከሆነ፣ ግብ የሚያስቆጥር ከሆነ ሰሞኑን እንዳየነው በርካታ ግቦችንም ልንመለከት እንችላለን። ድንቅ ነበረ።
በጣም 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 የተለየ የሚባል ምሽትን እንደው ኒውካስል በአሰልጣኝ ኤዲ ሆው ስር እንደው በዛ መጠን intense የነበረበት፣ በዛ መጠን እያንዳንዱ እንቅስቃሴው ያስፈራ የነበረበት፣ ከአቅም በላይ የነበረበት የፔዤ ልዕለ ከዋክብት የኒውካስል ተጫዋቾች እንደው ሸፍነው ከድነው ያመሹበት ምሽት የነበረ አይመስለኝም። እንግዲህ ብዙዎቹም ተጫዋቾች በኒውካስል መለያ ምርጥ የሚሉት ምሽት
ጊዜያቸውን ያሳለፉት እዛ ምሽት ላይ ነው ብዬ አስባለሁ። አንዳንዶቹ ይሮጣሉ ብለህ ማታሰባቸው ልጆች ሁሉ ሲሮጡ ነበርና የተመለከት ነው። ሙሉ ለሙሉ
ግብ ጠባቂ ብቻ ነበር
የዛን ቀን እሱም ስላልተፈቀደለት ነው፣ የጨዋታው አጠቃላይ ሂደት አልፈቀደለትም እንጂ በጣም እያንዳንዱ ሜዳ ክፍል፣ እያንዳንዱ ሳር ይረገጥ ነበረ። ያ ነገር ግን ከዛ በኋላ አልቀጠለም። ያው ጉዳትም መጣ፣ የተጫዋቾችም አቋም መውረድ ነበረ። አንዳንድ ተጫዋቾች ደግሞ ከኤዲ ሃው ጋር ግጭቶች ነበሩና ያም ያው ቡድኑ ላይ ትልቅ ተጽዕኖ ፈጥሮበታል። ያው ዘንድሮ አብዛኞቹ ወጥ ባልሆኑበት የሊጉ fixture ላይ ኒውካስል ከዚህ በላይ መጓዝ ይችል ነበረ። ጥራቱ ጨምሯል። ክረምት ላይ ባለፈው የውድድር ዓመት ከነበረው አንጻር ደግሞ ስታስበው ዘንድሮ በርካታ ግቦች የተቆጠሩበት ኒውካስል ዩናይትድ ነው እየተመለከትን የምንገኘው።
ግን ደግሞ ይሄ transformative የሆነው ዝውውር ወይም ደግሞ ቡድኑ ወደ ቀጣዩ ደረጃ ያሻግረዋል ተብሎ የተጠበቀው የሳንድሮ ቶናሊ ዝውውር በተጫዋቹ ውርርድ መውደድ ምክንያት እንግዲህ ያው የውድድር ዘመኑ ላይ የሚገባውን ያክል አገልግሎት እንዳይሰጥ አድርጓል። ከዛ ባሻገር ብሩኖ ጊማሬሽ በጉዳት ከስብስብ ውጭ በሚሆንበት ጊዜ ኒውካስል ከሱ ጋርና ያለ እርሱ በደንብ የሚለይ አይነት ቡድን ነው። ልክ አሁን ማንቸስተር ዩናይትድን አምና ከካሴሜሮ ሲኖርና ሳይኖር ተብሎ ይለይ እንደነበረው አይነት ማለት ነው እና ወይም ደግሞ ማንቸስተር ሲቲን ያለ ሮድሪ፣ አርሰናልን ያለ ዴክላን ራይስ እንደማሰብ ብለህ ቁጠረው። የዚህ ተጫዋች አስተዋጽኦ በተለይ የኒውካስል ዩናይትድ ተጫዋች ከሆነ ጊዜ ጀምሮ ምንም ጥያቄ የለውም። የቡድኑ ምናልባት እንደ ጥቅል የምንመለከተው ከሆነ የቡድኑ ምርጡ ተጫዋች እርሱ ነው። አሌክሳንደር ይስሐቅ በቅርብ ጨዋታዎች ላይ እያሳየ ወይም እያሳረፈ የሚገኘው ተጽዕኖ ሊቀናቀነው ካልቻለ በስተቀር።
ያው ይስሐቅ በመጨረሻም ሰዓት ከጉዳት ተመልሶ ከመጣ በኋላ ጥሩ form ላይ ነው የሚገኘው። ዘንድሮ ያው ከጉዳት ጋር በተያያዘ የተከላካይ መስመሩ በተለይም ከአምናው በበለጠ መልኩ እጅጉን ተጋላጭ ሆኗል። ይህ አማካኝ ክፍሉም ያው ጥንካሬው መላላቱ እንደ ዋናነት ሊነሳ ይችላል። ሆኖም ከሁሉም በተለይ ከስሩ ካሉ ክለቦች የተሻለ መልኩ ኒውካስል ዩናይትድ በአውሮፓ መድረክ የመሳተፍ እድሉ ሰፊ ይመስላል። ምክንያቱም ከቼልሲ ጋር ያለው የነጥብ ልዩነት 2 ነው። ሆኖም ሁለቱም ያው አንዳንድ ቀሪ ጨዋታ እንዳላቸው ይታወቃል። Form ኡ ግን ጥሩ ነው። በተለይም ያለፉትን ሁለት ጨዋታዎች አሸንፏል። ያው ቼልሲም በተመሳሳይ መልኩ ማሸነፉ የሚታወስ ነው። ሼፊልድ ዩናይትድ ከኤቨርተንም ይጫወታሉ ጉዲሰን ፓርክ ላይ። ሼፊልድ ያው ያከተመለት ጉዳይ ነው።
እሱ አስቀድሞ ተረጋግጧል። ኤቨርተንም ደግሞ በሊጉ መሰንበቱን already እያረጋገጠ የመጣ ቡድን
ነው። በእንግሊዝ እግር ኳስ ያው 40 ነጥብ አይደል የሚያስፈልገው፣ 37 ላይ ደርሷል።
ያው እንደው ምልህ ይሄ የተጻፈ ሕግ ተብሎ እንኳን ባይቀመጥ እንደ benchmark የሚታየው ነጥብ እሱ ነው። ከዛ የሚያነሳ ነጥብ ይዘው በሊጉ survive ያደረጉ ቡድኖች እናውቅ ስለነበር፣ እንደገና ደግሞ 40 ነጥብና ከዛ በላይም ደግሞ ይዘው ከሊጉ የወረዱ ቡድኖችም ስለነበሩ በታሪክ። ለማንኛውም ብራይተን እንግዲህ ያው ኒውካስልና ብራይተን የሚያደርጉትን ጨዋታ፣ የብራይተን ጉዳይ እንደው የትልልቆቹ በዚህ የዋንጫ ፉክክሩ፣ ከዛ ባሻገር ደግሞ በአውሮፓ ቻምፒየንስ ሊግ፣ በዩሮፓ ሊግ፣ በሌሎችም የአህጉራዊ ውድድር መድረኮች ላይ ለመሳተፍ በሚደረገው ፉክክር መሀል የተዘነጋ ቡድን ይመስለኛል። በጣም አስከፊ የሚባል የውድድር ዘመንን ወይም ደግሞ አስከፊ የሚባል የውጤት መንገድ ላይ የነበረ፣ ባለፈው አስቶን ቪላን እስኪያሸንፍ ድረስ እንግዲህ በርካታ ጨዋታዎችን ሳያሸንፍ ሲጓዝ የነበረ ቡድን እንደሆነ መናገር ይቻላል። ኒውካስል ደግሞ በአንጻሩ በቅርብ ጨዋታዎች በተለይ የዚህ የመጨረሻዎቹ ሳምንታት ላይ የበረታ፣ ይበልጥ ቡድኑ እየተዋሃደለት የመጣ ነው የሚመስለው አሰልጣኝ ኤዲ ሃው። በዚህ ጨዋታ ላይ እንግዲህ ኒውካስል ዩናይትድ ከስድስት ጨዋታዎች፣ ይቅርታ፣ ብራይተን ከስድስት ጨዋታዎች በኋላ ነው አስቶን ቪላን አሸንፎ የመጣው። ከዛ ባሻገር ሶስቱን ተሸንፎ በአንዱ አቻ ተለያይቷል። ባደረጋቸው ያለፉት አምስት ጨዋታዎች የዲዘርቢ ከታክቲካዊ ግትርነት የታየባቸው ጨዋታዎች ናቸው እነዚህ የተሸነፈባቸውና ነጥብ የጣለባቸው ጨዋታዎች። ይህን ጨዋታ ካሸነፈ እንደ ዌስትሃምና እንደ ቦርንመዝ ውጤት ዘጠነኛ ደረጃ ላይ ሊቀመጥ ይችላል። ግን አሁንም ሮቤርቶ ዴዘርቢ በተለይ ደግሞ በጨዋታዎች ሂደት ላይ የሚመርጠው የጀማሪ 11፣ ከዛ ባሻገር ደግሞ የሚያደርጋቸው ቅያሬዎች፣ አምና በጣም በገለልተኛ ተመልካቾች የተወደደው ሮቤርቶ ዲዘርቢን አይደለም እያሳይ የሚገኝ፣ በእርግጥ ጉዳቶችም እየረዱትም ባይሆን ይህንን አሰልጣኝ። ቶተናም ከበርንሊ እንደዚሁ የሚያደርጉት ሌላኛው ጨዋታ አለ። ቶተናምም እንደው ሙሉ በሙሉ ተዘጋ እንኳን ባንል የአውሮፓ ቻምፒየንስ ሊግ ተሳትፎ እድል ካላቸው ቡድኖች መካከል አንዱ ነው። በስሌት ከቻምፒየንስ ሊግ መውጣት ያለ መውጣቱን የሚለይበት ጨዋታ ነው የዛሬው ጨዋታ። ምክንያቱም ከኒውካስል ዩናይትድ ጋር፣ ከአስቶን ቪላ ጋር ያለው ልዩነት 7 ነው።
7 ነው። ሁለት ጨዋታ በእጁ አለ የዛሬውን ሳይጨምር ቢያሸንፍ ራሱ ያው 66 ነው የሚሆነው። ቪላ ይህ ጨዋታ ቪላ በአውሮፓ መድረክ መሳተፉን የሚያረጋግጥበት፣ የቻምፒየንስ ሊግ ቦታ መያዙን ሙሉ ለሙሉ የሚያረጋግጥበት ይሆናል ተብሎ ይጠበቃል። በተለይም ቶተንሃም ሆትስፐር ወቅታዊ form ኡ ጥሩ አይደለም። ያለፉትን አራት ጨዋታዎች ተሸንፏል። እንደ ቡድን በተለይም ጉዳቶች አሉ። ከዛ ውጭ ደግሞ አሰልጣኙ ራሱ አንዳንድ ጨዋታዎች ላይ የሚወስናቸው ውሳኔዎች ትክክል ያልነበሩ ውሳኔዎች ነበሩ በቶተንሃም ሆትስፐር በኩል ስንመለከት የነበረው።
ልክ እንደ ዲዘርቢ ላይ እንዳነሳ ነው አይነት ይሄ ታክቲካዊ ግትርነት።
ግትር ይላል። አንተ አንዳንዴ በቃ ከአቅም በላይ ከሆነ መሰንዘር የለብህም። Box ላይ ከአቅም በላይ ከሰነዘርክ ቀጣይ የሚያርፍብህ ቡጢ ከፍተኛ ነው። ያንን መቋቋም አትችልም።
ሁለተኛውንም የመሰንዘር አቅም ታጣለህ። ከዛ ባሻገር አንጅ ፖስቴኮግሉ ልክ እንደ ማውሪዚዮ ሳሪ ሊጉን በፍጥነት adapt ማድረግ፣ ሊጉን ብቻ ሳይሆን አጠቃላይ የዚህ የእግር ኳስንም በትክክል የዚህ የ top flight እግር ኳስን ቶሎ adapt ማድረግ ወይም መላመድ ያለባቸው ይመስለኛል። በ high line መከላከል፣ ያለ ረፍት መሮጥ፣ ያለ ረፍት ፕሬስ ማድረግ፣ ለተመልካች አዝናኝ የሆነ ጨዋታ ማሳየት የትኛውም ተመልካች አይጠላም። ማርሴሎ ቤልሳ አንድ የሚናገሩት ነገር ነበር። ዋንጫ አሸንፈው ማያውቁት የዓለማችን ምርጡ አሰልጣኝ ነው አይደል የሚሏቸው ቤልሳን። ተጫዋቾች ሮቦቶች ቢሆኑ ኖሮ የኔን ቡድን የሚያሸንፍ አይኖርም ብለው ያነሳሉ። ይሄ እንግዲህ ምን ያክል ይሄ አካላዊ ድካም፣ የተጫዋቾች የግል አካላዊ ድካም ቶ ሌላውን የአንድ ተጫዋች አካላዊ ድካም የቡድን ውጤት ላይ ምን ያክል ተጽዕኖ ሊያሳርፍ እንደሚችል አንድ ጥሩ እንደ reference ተደርጎ ሊቀመጥ የሚችል አይነት አባባል ይመስለኛል። ከዛ ውጭ በዚህ በኒውካስል፣ በዚህ በቶተናም በኩል የተጫዋቾች ጉዳት እንዳለ ሆኖ አንዳንድ ጨዋታዎች ላይ በተለይ እየተሸነፉባቸው ያለፉት አራት ጨዋታዎች ላይ የአሰልጣኙ የቅያሬ መዘግየቶች፣ ከዛ ባሻገር በጀማሪ 11 ውስጥም የወሰኗቸው የነበሩ ውሳኔዎች እንደው ቡድኑ እንደ ቡድን ምን ያክል እንደጎዱት ማሳያ ነው። የውድድር ዘመኑ ሲጀመር ተከታይ ጨዋታዎችን አሸንፈው አንጄ ፖስቴኮግሉም የተከታታይ ወራት የእንግሊዝ ፕሪሚየር ሊግ ምርጥ አሰልጣኝ ሲባሉ የቶተናም ደጋፊዎች ተስፋ አድርገው ነበር አይደል? ዘንድሮ ቢያንስ የሆነ ነገር እናገኛለን ብለው።
አጀማመሩ ያንን ያሳይ ነበረ። የዋንጫም ተፎካካሪ ይመስል ነበረ ቡድኑ። በተለይ የሚጫወትበት መንገድ የጥራት ደረጃው ከፍ ያለ ነበር። ውድ እግር ኳስን ነበር ቡድኑ ሲጫወት የነበረው። ያ ግን አልዘለቀም። ልክ ያቺ የማዲሰን ጉዳት መጣች። ከዛ በኋላ ሌሎች ጉዳቶች መጡ። ቡድኑ የምሰካበት ልክ የሆነ ተጫዋች ሲወጣ በሱ ቦታ የምሰካው ተጫዋች በትክክል ቡድን ውስጥ ስክት ብሎ ውህደቱን አልጠበቅም ነበር። ኬሚስትሪውን አጥቶ ነበረ። በዛ ምክንያት መንሸራተቶች መጡ። አንዳንድ ውሳኔዎች ላይ ልክ ቡድኑ ደግሞ የጥራት ደረጃውን ልክ በሃሪ ኬን፣ ምናልባት ዘንድሮ እሳቸው ባሉበት ቡድን ውስጥ ሃሪ ኬን ቢኖር individual quality የሚያስፈልጋቸውም ጨዋታዎች ነበሩ። ያንንም አጥቷል ብዬ ነው የማስበው። ያን የሚያደርግ ፊት ለፊት ላይ ሪቻርድሰን ግብ እያስቆጠረ ነው። ሆኖም ግን በሃሪ ኬን ጥራት ደረጃ አይገኝም ስል አይደለም። ያንን ነገር ቡድን ውስጥ እየተመለከትን አልነበረም። ያው አንዳንድ ተጫዋቾችን ደግሞ ስታስብ ልክ ሲቲ እንዳለው ሚኬል አርቴታ አሁን የአንጅ ፖስቴኮግሉን ያህል ምርጫ የለውም። በተከላካይ መስመር ላይ በርካታ አማራጮች አሉት። ድራጉሲ bench ነው እንግዲህ ጠብቀ ነው ነበር በእንግሊዝ ፕሪሚየር ሊግ።
ያው የውድድር ዘመን አጋማሽ ላይ የመጣ ተጫዋችም ከመሆኑም አንጻር ምናልባት ቡድኑ እስኪላመድ፣ የአሰልጣኙን የጨዋታ መንገድ እስኪላመድ ድረስ ሊቸገር እንደሚችል መጠበቅ ትችላለህ። ግን እንደው ከዛ ባሻገር አሰልጣኙ ትላንትና ያው የዚህ የአውሮፓ ቻምፒየንስ ሊግ ተሳትፎ ለማግኘት በሚደረገው ፉክክር ላይ ተስፋ ቆረጡ ወይ ተብሎ ተጠይቀው ነበርና በጭራሽ፣ እስከ መጨረሻው ድረስ እንታገላለን። በቻምፒየንስ ሊግ መሳተፍ አለመሳተፋችን እኛን አይገልጸንም፣ ወይም ቶተናምን የቻምፒየንስ ሊግ ቡድን አያደርገውም፣ ወይም ደግሞ አለመሳተፋችን ቶተናምን ይሄ ደካማ ቡድን አያደርገውም። Progress ኣችን ግን መቀጠል አለበት፣ ወይም ደግሞ እድገታችን ግን መቀጠል አለበት የሚል ሀሳብ እንደዚሁ አንስተዋል። ያው በቀሪዎቹ ጨዋታዎች ላይ ማንቸስተር ሲቲን የሚገጥሙበት ተስተካካይን ጨዋታ ጨምሮ ማሸነፍ፣ ማሸነፍ እና ማሸነፍ፣ እንደዚሁም ደግሞ የአስቶን ቪላን በቀሪ ሁለት ጨዋታዎች ነጥብ መጣል ወይም ደግሞ በመሸነፍን ነው የሚጠብቁት። ከባድ ጨዋታ የሚሆን ይመስለኛል። ምክንያቱም በርንሊም እንደዚሁ የመውረዱ ነገር እየተረጋገጠ የመጣም ቢሆን በመጨረሻዎቹ ሳምንታት ለመትረፍ በሚደረጉት ትንቅንቆች ውስጥ እንደዚህ አይነት በተለይ ደግሞ ትልልቆቹ ቡድኖች ከቶተንሃም ጋር ያደረጉትን ጨዋታ መመልከቱ አሰልጣኝ ቪንሰንት ኮምፓኒ አይቀርምና ያን መንገድ እንደው ተግብሮት ዛሬ ከቶተንሃም ነጥብ ማግኘት ይችላሉ የሚለው እንግዲህ የሚጠበቅ ነው። ኖቲንግሃም ከቼልሲ ምሽት 1 ሰዓት ከ30 ላይ ይጫወታሉ።
አዎ፣ ይህ ጨዋታ በተለይም ቼልሲ አሁን ካለበት ወቅታዊ form አንጻር ይህም የአውሮፓን ተሳትፎ መጀመሪያ ላይ ሲቀለድ ነበረ። ቼልሲ የአውሮፓ ተሳትፎን ያገኛል ብሎ ማንም አልጠበቀም ነበር። ቀስ እያለ ግን ወደዛ መንገድ እየመጣ ነው የሚመስለው። ሰባተኛ ደረጃ ላይ ተቀምጧል። በሊጉ 54 ነጥቦችን ይዟል። ያለፉትን ደግሞ ሁለት ተከታታይ ጨዋታዎች አሸንፏል። ካለፉት አምስት ጨዋታዎች ሶስቱን አሸንፎ ነው ወደዚህ ጨዋታ የመጣው። ኖቲንግሃም የተጨበጠ እንትን የለውም። አሁንም ቢሆን የመውረድ ስጋት አለበት። አንድ ጨዋታ ነው ያሸነፈው። ካለፉት አምስት ጨዋታዎች መካከል በሶስቱ ተሸንፏል። እንደ ቡድን ደካማ ጊዜ ነው እያሳለፈ የሚገኘው። የአሰልጣኝ ለውጥ አድርጎ ነበር። ያ የአሰልጣኝ ለውጥ ግን ቡድኑን ሙሉ ለሙሉ ቀይሮታል ብዬ እያሰብኩ አይደለም። በጣም እጅጉን ተዳክሞ ነው ቡድኑ የሚገኘው። ነገሮችን ማስተካከል ያለባቸው ይመስላል። አሁንም እድሎች አሉ። እድሎቻቸው ግን በጣም ጠባብ ናቸው። አሁን ኖቲንግሃም ፎረስት ከታች ከሱ ከስር ከሚገኘው ሉተን ታውን ጋር ያለው የነጥብ ልዩነት አንድ ብቻ ነው። ይህን ማጥበብ በጣም ቀላል ነው ብዬ አስባለሁ። 3 ነጥቦች ልዩነት አለ። ኖቲንግሃም 17ኛ ደረጃ ላይ ተቀምጧል። 29 ነጥቦችን የያዘው፣ ሉተን ደግሞ 26 ነጥቦች ይዞ 18ኛ ደረጃ ላይ ተቀምጧል። ቼልሲን በሜዳው ከመግጠሙ አንጻር ሊፈትነው ይችላሉ። ምክንያቱም ከላይ ከሱ ከፍ ብሎ የተቀመጠው ብሬንትፎርድ ነው። 36 ነጥቦችን ይዟል። እጅጉን ርቋል። ያሉ ጨዋታዎች በቁጥር ደረጃ ስናስበው ይህንን ማጥበብ ከባድ ነው። ሁለት ጨዋታዎችን ቢያሸንፍ፣ ካሁን በኋላ ያሉትን ጨዋታዎች ቢያሸንፍ እንኳን ከብሬንፎርድ ላይ ደርሶ ብሬንፎርድን የማስጣል እድሉ ጠባብ ነው። ቢያንስ ግን አሸነፈ ማለት ከሉተን ታውን ጋር ያለውን ነጥብ ልዩነት እጅጉን ያሰፋዋል። ወደ 6 ነው። ቀጣይ ጨዋታዎች በጎል ልዩነት ሁሉ በልጦ በፕሪሚየር ሊጉ መቆየት ይችላል እና በዚህ ምክንያት ቼልሲን ሳይፈልግም ቢሆን ራሱን ለማትረፍ ሲል በቼልሲ መንገድ ይቆማል ብዬ አስባለሁ።
ከዛ ባሻገር ከማንቸስተር ሲቲ ጋር ያደረገውን ጨዋታ እኮ መመልከት የሚያስፈልግ ይመስለኛል። ሲቲ ምንም እንኳን ያንን ጨዋታ ያሸንፍ እንጂ ምንም ጥያቄ በሌለ ሁኔታ ኖቲንግሃም በአግባቡ ፈትኖት ነበር። አጠቃላይ የጨዋታውን እንቅስቃሴ የምትመለከት ከሆነ ደግሞ በዛ ላይ በዚህኛው ጨዋታ ይሄ ታይዎ አዎኒ ከብሽሽት ጉዳቱ አገግሞ እንደዚሁ ያው ወደ ሜዳ መመለሻ ጊዜው ሙሉ በሙሉ ወደ ጨዋታ መመለሻ ጊዜው ደርሷል እና በዚህ ጨዋታ ላይ የመሰለፍ እድሉ እንደሚኖር ይጠበቃል። በቼልሲ በኩል ሪስ ጄምስ ከ5 ወራት ጉዳት በኋላ ዳግም ወደ ሜዳ መመለሱ ተሰምቷል። ሌስሊ ኡጎቹኩም በዚህ ጨዋታ ላይ ይኖራል። አሰልጣኝ ሞሪሲዮ ፖቸቲኖ ያው ስለ ቆይታው አሁንም ጥያቄዎች እየተነሱ ነው የሚገኙትና ደስተኞች ማንሆን ከሆነ ክለቡ እስኪያሰናብተን አንጠብቅም፣ እኛ ራሳችን ልንለቅ እንችላለን ብሏል። እሱና coaching staff ኡን ለማለት ነው። ያው ከደጋፊዎች እንደዚሁ አጠቃላይ ከዚህ ከክለቡ ባለቤቶችም ዘንድ ጥርጣሬዎችና ተቃውሞዎች እንዳሉ ይታወቃል። በእርግጥ የሚያነሷቸው ጥያቄዎች እንደው ውሃ የሚቋጥሩ አይነት ጥያቄዎች ናቸው። በትክክል በቼልሲ በፖቸቲኖ ስር ቡድኑ progress እያደረገ ነው ወይ የሚለው አንዳንድ ጨዋታዎች ላይ በጣም አስደናቂ የሚባለውን ቼልሲ ትመለከታለህ። በተለይ ደግሞ ከጀርባቸው ክፍት ቦታዎችን የሚተዉና ለመልሶ ማጥቃት ተጋላጭ የሆኑ ቡድኖች ላይ ቼልሲ በጣም አደገኛ ተጫዋች ነው። ምንም እንኳን ኒክላስ ጃክሰን አብዛኞቹን እድሎች የሚያበላሽ
አንዳንዴ ግን ጃክሰን ያው የመጀመሪያ የውድድር ዓመቱ ላይ ነው የሚገኘው። ባለፈው የውድድር ዓመት በተለይም በቪያሪያል ሲመጣ ተጠባባቂ ነበር። መጨረሻዎቹ ላይ ነው እድል አግኝቶ ወደ ቼልሲ ያንን አይቶ ነው ያመጣው። ከሳዲዮ ማኔ የተሻለ፣ በተለይ ልክ ሳዲዮ ማኔ ከኦስትሪያ ሲመጣ ከነበረው የተሻለ ሪከርድ አለው። አሁን በሊጉ ግቦችን እያስቆጠረ ነው የሚገኘው። ግቦቹ ግን በተለይ ከተፈጠሩ እድሎች አንጻር በቂ ናቸው ወይ ስንል አዎ በቂ አይደሉም። ግን ይሄ ልጅ ማድረግ ይችላል። እድሎች ቦታው ላይ እየተገኘ ነው የሚገኘው። ቦታው ላይ ከተገኘ አሁን ስልነቱን አጨራረሱን ማሳደግ እንደ አሰልጣኝ ሊጠበቅብህ ይችላል። ሆኖም ግን ልጁን ሙሉ ለሙሉ frustrate የሚያደርግ፣ ከዚህ በኋላ ተስፋ የለውም የምትለው ልጅ አይደለም አሁን ባለው ሁኔታ። ምክንያቱም በሚፈለገው ጥራት ደረጃ አንዳንዴ እድሎችን መፈጠር ከሆነ እድሎችን የመጠቀም ጉዳይ ነው የሚያስፈልግ። አሁን ቼልሲ ቤት እድሎች እየተፈጠሩ ነው። እድሎችን ደግሞ በዛ ጥራት ደረጃ መጠቀም የሚችል፣ ልክ ዚዳን ማድሪድ ቤት መጥቶ እንዳደረገው አይነት ልክ የላለውን ብሎ ትንሿን ብሎ እናጠበቀ ከዛ በኋላ የስኬት ማማ ላይ በሚፈልገው መልኩ መቆየት ቻለ። ይህንን ለማድረግ ጃክሰንም ክረምት ላይ ይህንን ይሰራል ብዬ አስባለሁ። ለቼልሲም በክረምቱ ማስተካከያዎች ማድረግ የሚችል ከሆነ በተከላካይ መስመር ላይ አንድ lead የሚያደርግ የተከላካይ ተጫዋች ከጨመሩ፣ እንደዚሁ ፊት መስመር ላይ አሁን ካለው ሁኔታ ማስተካከል የሚችል ፈጣን ተጫዋች የሚጨምሩ ከሆነ የተሻለ ነገር ልንመለከት እንችላለን።
ሪስ ጀምስና ኡጎቹኩ ወደ ሜዳ ይመለሳሉ። ነገር ግን ሮበርት ሳንቼዝ ምንም እንኳን እያገገመም ቢሆን ይህ ጨዋታ ያመልጠዋል። ቤን ቺልዌል፣ ሮሜዮ ላቪያ፣ ዌስሊ ፎፎና እና ኢንዞ ፈርናንዴዝ አሁንም ጉዳት ያለባቸው የቼልሲ ተጫዋቾች ናቸው እና በዚህ ጨዋታ ላይ እንደማይሰለፉ እንደዚሁ ታውቋል። አርሰናል ለማንቸስተር ዩናይትድ የሚያደርጉትን ጨዋታ ነገ አመሻሽ 12 ሰዓት ከ30 ላይ የሚደረገውን ጨዋታ እንመልከት። በ21ኛው ክፍለ ዘመን መባቻ ዓመታት ላይ፣ በዚህ አሁን ያለው የጎርጎሮሳውያን 21ኛው ክፍለ ዘመን መጀመሪያዎቹ ዓመታት ላይ የእንግሊዝ ፕሪሚየር ሊግ የቴሌቪዥን አብዮት ሊጉን ዓለም አቀፍ መልክና ተወዳጅነት ሳያለብስ ያው በሚያለብስበት ዓመታት ላይ የሊጉ ዋነኛ ተፎካካሪ ቡድኖች ሁለቱ መሆናቸው አሁን ላላቸው ዓለም አቀፍ ተቀባይነትና ዓለም አቀፍ የድጋፍ መሰረት ትልቅ አስተዋጽኦ እንዳበረከተላቸው መናገር ይቻላል። ከዛ በኋላ ባሉ ዓመታት ሁለቱም ቡድኖች ለዚህ ለዋንጫ የተፎካከሩባቸው ጥቂት ዓመታትን ትተን ከዛ በኋላ ግን ባሉ ዓመታት የተቃረነ መንገድ ላይ ነው የሚገኙት። በተመሳሳይ እንደው ሁለቱም እንዲህ ክፍት ያለ የከፋ የውጤት ማጣት መንገድ ላይ እምብዛም ኖሮ አያውቁም። አንዳቸው በጣም ጥሩ የሚባል የውድድር ጊዜን ሲያሳልፉ፣ ሌላቸው እንደዚሁ ደካማ የሆነ የውድድር ጊዜን ማሳለፋቸው እንደው እየተለመደ የመጣ ያለ ይመስላል። ይሄ ግን በአንጻራዊነት ነው እያልን ያለ ነው። እና ዛሬ እንግዲህ አርሰናል ለሊግ ሻምፒዮንነት፣ ማንቸስተር ዩናይትድ ደግሞ ለ European Conference League ተሳታፊነት ነው እየተጫወቱ የሚገኙት። ዩናይትድ በተለይ በቅርብ ሳምንታት እንዲያው አሰልጣኙ ኤሪክ ቴን ሃግ ከዚህ በኋላ በክለቡ ሊቆዩ የሚችሉበት ምን በቂና ተጨባጭ ምክንያት ወይም ደግሞ ምን አጥጋቢ ምክንያት ሊኖራቸው ይችላል ወይም ምን አይነት ground ሊኖራቸው ይችላል የሚል ጥያቄ ያስነሳ አይነት ሽንፈት ነበር። እንግዲህ ሴልኸርስት ፓርክ ላይ በክሪስታል ፓላስ የገጠማቸው 4-0። ማንቸስተር ዩናይትድ በክሪስታል ፓላስ ያውም ደርሶ መልስም ተሸንፎ አያውቅም። በዚህ የጎል ልዩነትም ደግሞ ተሸንፎ አያውቅም ቢያንስ በቅርብ ጊዜያት።
አንዳንዴ ፈርጉሰን የሚሉት ነገር እኮ አለ፣ ክብርህን መጠበቅ አለብህ። ልትሸነፍ ትችላለህ በየትኛውም መንገድ። ስትሸነፍ ግን አሟሟትህን የጀግና አሟሟት ማድረግ አለብህ። ዩናይትድ ያንን ነው ያጣው። ምንም አይነት የዩናይትድ ከዚህ በፊት የሚታወቅበት ቅርጽ አልነበረውም። ቢያንስ ሲከላከል በምን መልኩ እንደሚከላከል define ያደረገ በዚህ በዚህ መልኩ ነው ዩናይትድ የሚከላከለው፣ ይሄ ጠንካራ ጎኑ ነው ትላለህ። በማጥቃቱ እንደዛው ሁለቱንም ነገር ነበር ያጣው። ፊት ለፊት ስልነት የለውም። በመከላከሉ ረገድ ደግሞ የውሃ መንገድ ነበር የዩናይትድ የአማካኝ ክፍል የሚመስለው፣ ሙሉ ለሙሉ ክፍት ነበረ። አንዳንድ ተጫዋቾች በግልጽ ክለቡ መልቀቅ እንዳለባቸው ክፍት ብሎ ያየንበት ጨዋታ ነው ብዬ አስባለሁ። የክሪስታል ፓላሱ ጨዋታ አጠቃላይ የዩናይትድን የውድድር ዓመቱ define የሚያደርግ እንደዚህ ነበር ዩናይትድ የመጣበት መንገድ የሚያሳይ ነው ብዬ አስባለሁ። ጉዳቶች አሉ። አዎ ጉዳቶች አሉ። ጉዳቶች ቢኖሩም ግን አንድ ሌሎች ክለቦችም እኮ ተመሳሳይ ጉዳት አለባቸው። ግን ጉዳቶች እንዴት ነው manage የምታደርገው?
ግን የማንቸስተር ዩናይትድ የጉዳት ቁጥሮች አሁን ሉክ ሾውና ሜሰን ማውንትን የምንጨምር ከሆነ ድጋሚ ጉዳት ያገጠማቸውን ተጫዋቾች ወደ 66 67 አካባቢ ጉዳቶች ናቸው በዚህ የውድድር ዘመን እየደረሰ የሚገኘው።
ባለፈውም ሳምንት ከጋሪ ኔቭል ጋር ያደረጉትን ቆይታ ከሰማን በኋላ በርካቶቻችን አሰልጣኙ ትክክል ናቸው፣ አሁን ካለበት መንገድ ጉዳቶች እንትን ሲሉ አዳዲስ ተጫዋቾች ጥራቶች ሲመጡ፣ አሁን ደግሞ ቡድን ውስጥ ምንም አይነት ግልጋሎት እየሰጡ ያልሆኑ ተጫዋቾች፣ service እየሰጡ ያልሆኑ ተጫዋቾች ሲወጡ መስተካከሎች ይመጣሉ የሚል ተስፋ ነበረን። የክሪስታል ፓላሱ ጨዋታ ግን ሌላ ጥርጣሬ፣ አሁን ተጫዋቾቹ ቢመለሱ ቡድኑ ይስተካከላሉ ወይንስ ቡድኑ ልክ ራልፍ ራንግኒክ እንዳሉት የልብ ንቅለ ተከላ ነው የሚያስፈልገው?
ይሄ መሰረታዊ የሚባል ይሄ የልብ ቀዶ ሕክምና አይነት ለውጥ ነው የሚያስፈልገው ብለዋል። ከ cosmetic surgery ወይም ደግሞ ጥቂት ከማሰማመር ባሻገር ይሄ መሰረታዊ የሚባል ስር ነቀል የሚባል አይነት ለውጥ ነው የሚያስፈልገው ብለዋል። ያን ነገር ደግሞ የተጀመረ ይመስላል። ሰር ጂም ራትክሊፍ የቡድኑን 27% በላይ ድርሻ ከገዙ በኋላ የእግር ኳሳዊ ውሳኔዎችን የማሳለፍ መብትም አግኝተዋል እና ያንን መብታቸውን ተጠቅመው እንደው በዚህ በእንግሊዝ እግር ኳስ ውስጥ እንኳን ምርጥ ሊባሉ የሚችሉ ባለሙያዎችን ወይም ደግሞ ምርጥ ተሞክሮ ካላቸው ባለሙያዎች መካከል የበዙትን ነው ለማምጣት እየሞከሩ የሚገኙት። ኦማር ቤራዳን ከማንቸስተር ሲቲ መውሰድ ሆኖላቸዋል። አሁን ዳን አሽወርዝን ከኒውካስል ዩናይትድ፣ ጄሰን ዊልኮክስን ከሳውዛምፕተን አስቀድመው መውሰዳቸውን አረጋግጠዋል። አሁን ደግሞ ዳን አሽወርዝን ከኒውካስል ዩናይትድ አዎ፣ ያንን ነገር ማድረግ የሚችሉ ከሆነና በቶሎ ያንን ነገር አድርገው ወደ ዝውውር ገበያው መግባት የሚችሉ ከሆነ ምናልባት ለቀጣዩ ውድድር ዘመን የተሻለ ሊባል የሚችል አይነት ማንቸስተር ዩናይትድን ልንመለከት እንችላለን።
የእሱም ያው ጊዜ ጉዳይ ነው።
ግን አሁንም መሸጥ ያለባቸው ተጫዋቾች ከተባለ እነዛ ተጫዋቾችን የሚገዛ ሁነኛ ቡድን ግን ያስፈልጋል ከነ ወፍራም ኮንትራታቸው። የዩናይትድ ትልቁ ችግር እሱ ይመስለኛል እንጂ ተጫዋቾቹ መልቀቅ ሳይፈልግ ቀርቶ አይደለም።
ከባዱ ነው። ኤድዋርድ በቃ ክለቡ ላይ አበላሽተው የመጡት ነገር ቢኖር ብዬ ማስበው ባህሉን ሙሉ ለሙሉ እንትን ብለዋል። Payroll ኡ ተናግቷል። ከፍተኛ ደሞዝ የሚከፈላቸው ግን ሜዳ ላይ ግልጋሎት የማይሰጡ በርካታ ተጫዋቾች እየተመለከትን እንገኛለን። ወደ አርሴናል ቤት ስንመጣ ግን ከዛ ፍጹም በተቃራኒ ነው እየተመለከትን የምንገኘው። የቡድን ግንባታው እጅጉን ይለያል። Self sustain ማለት እንችላለን። Almost ከሊቨርፑል ጋር የተቀራረበ ነገር አለው አርሰናል እያደረገ ያለው። አዎ ተጫዋቾች ገንዘብ ያወጣል። ሲያወጣ ግን በትክክለኛ ቦታ ለትክክለኛው ሰው ነው ገንዘብ እያወጣ የሚገኘው። ይሄ ደግሞ ጤናማ የሆነ ቡድን ውስጥ የተረጋጋ team spirit እንዲኖር አድርጎታል። ቀጣይ ተጫዋችም ስታስፈርም ስታንዳርድ አለው። አሁን አንዳንዴ ልከፍ ብለህ ለአንዱ ከከፈል ከዛ በኋላ ያ ስታንዳርድ ሆኖ ይቀመጣል። ያንን መሸፈን ይከብዳል። በዛ ልክ ባወጣ ቁጥር ደግሞ ሌሎች ጥያቄዎች፣ ተያያዥ ጉዳዮች ከውስጥም ይመጣሉ። አሁን ውጭ አዲስ የምታስፈርመው ተጫዋች ብቻ አይደለም። አርሴናል ቤት ግን ምስጋና ለኤዱ እንደዚሁም አጠቃላይ ልክ የመጡበትን መንገድ በትክክል የገመገሙ ይመስለኛል። ከዛ ተነስተው በርካታ ነገሮችን አስተካክለዋል። ቡድን ውስጥ የነበሩ ego ያለባቸው ከፍተኛ ደሞዝ የሚከፈላቸውን ተጫዋቾች በሚፈልገው መልኩ ሚኬል አርቴታ እንዲያስወጣ ሙሉ ኃላፊነት ተሰጠው።
ያንንም አደረገ። በርካታ የአርሴናል ደጋፊዎች ኦዚል ሲወጣ ጥያቄ ነበራቸው አርቴታ ላይ፣ ያ ተቀረፈ። ከዛ ኦባሜያንግ ወጣ፣ ላካዜት ወጣ። በእነሱ ቦታ ጉንዶዚ በጣም በጥባጭ talent አለው።
ማቴዎ ጉንዶዚ። እንደው ሚኬል አርቴታ በሱ መጠን እንዲህ በጣም አስቸጋሪ የሆነ ተጫዋች አልሰለጠንኩም ብሎ ነበር በወቅቱ። የዚህ የአርሰናልን ለውጥ ግን ስታነሳ ዋነኛው ሰው ልክ ነው፣ ምንም ጥያቄ በሌለው ሁኔታ ሚኬል አርቴታ ነው የዚህ ሁሉ mastermind። ከዛ በኋላ ኤዱ ጋስፓር ልናነሳ እንችላለን። ግን የለውጡ አስጀማሪ ተደርገው የሚጠቀሱት ሰው ጆሽ ክሮንኬ ናቸው። የስታን ክሮንኬ የአርሰናል አብዛኛው ባለድርሻ የያዙት የእሳቸው ልጅ ናቸው። ገና ወጣት ናቸው። ማለትም በነ ሚኬል አርቴታ ምናምን እድሜ ላይ የሚገኙ ናቸው እና ቡድኑ በአሰልጣኙ ኡናይ ኤሜሪ ስር እንደው ውጤት ባልቀናው ጊዜ፣ ኤሜሪን ካሰናበቱ በኋላ እነ ፍሬዲ ሊዩንበርግ ቡድኑን በያዙበት ጊዜ የቀጣዩን የአርሰናልን አሰልጣኝ ፍለጋ ሚኬል አርቴታን ነበር ለማምጣት ሲሞክሩ የነበረው እና ያም ነገር ተሳክቶላቸው ወደ ለንደን ድረስ ሄደው ሁለቱ ሰዎች ማለት ኤዱ ጋስፓር እና እንግዲህ ጆሽ ክሮንኬ ለንደን ድረስ ተጉዘው ነበር ሚኬል አርቴታን interview ያደረጉትና በብዙ ጉዳዮች ላይ ከተስማሙ በኋላ አሰልጣኙ መጥቶ የተሾሙ። ከዛ ባሻገር እንግዲህ ኤዱ ጋስፓር በ technical director ነት ሲመጣ የተጫዋቾች ምልመላ ብቻ፣ የዚህ የተጫዋቾች ምልመላና ዝውውር ላይ ብቻ ሳይሆን አጠቃላይ ደግሞ ያለውንም ደግሞ resource identify ማድረግ ላይ ወይም ደግሞ ያሉትንም resource ኦች መለየት ላይ፣ ይሄ መውጣት መወገድ ያለባቸውንም ደግሞ ተጫዋቾች ጉዳይ ዙሪያ እነዚህ ሶስት ሰዎች ጆሽ ክሮንኬ፣ ሚኬል አርቴታና እንደዚሁም ደግሞ ኤዱ ጋስፓር በመመካከር ነበር ስራዎችን ይሰሩ የነበረው። ዝውውሮቻቸውን ስትመለከት እንደው በጣም በተቻለ መጠን multi dimensional የሆኑ ወይም ደግሞ የተለያየ ቦታ ላይ መጫወት የሚችሉ፣ በተለያዩ ሚናዎች ውስጥ operate ማድረግ የሚችሉ ተጫዋቾች ግን ደግሞ የእድሜ profile ኣቸው ከ25 ዓመት በታች የሆኑ ተጫዋቾችን ማምጣት ነው። ዝውውሮቻቸውን አብዛኞቹን ከተመለከት ያንን ነው የሚያሳየው። እስካሁን ድረስ እንደው በጥቅሉ ለ600 ሚሊዮን ፓውንድ አካባቢ የቀረበ ገንዘብ አውጥቷል። ከነዚህ ያው ይሄ ገንዘብ ለ25 ተጫዋቾች የዝውውር ሂሳብ ክፍያ በውሰትም ሆነ በቋሚ ዝውውር ለመጡ ተጫዋቾች ክፍያ የተፈጸመ ነው። አራቱ ተጫዋቾች በነጻ የመጡ እንደሆነ ሳይረሳ ማለት ነው። እና አሁን እንግዲህ እነዚህ ተጫዋቾች በማቀናጀት በኩል አሰልጣኝ ሚኬል አርቴታ በየቦታው ሁለት ሁለት ጥራት ያላቸው ተጫዋቾች እንዲኖሩት በየ department ኡ ያሰበ፣ ከዛ ባሻገር ደግሞ ተገማች አለመሆንን ያካተተ የጨዋታ አቀራረብ ነው ያለውና አሁን አርሰናል እንደዚህ ነው የሚጫወተው ብሎ በእርግጥ ይሄ ግልጽ አድርጎ ለመናገር የሚያስቸግር ይመስላል። ልክ ነው፣ የሚያጠቃ አይነት ቡድን ነው። ልክ ነው፣ ኳሱን መቆጣጠር ይፈልጋል። ግን ደግሞ ከማንቸስተር ሲቲ ጋር እንዳደረገው አይነት ሙሉ በሙሉ
መከላከል በቃ እንዴት art እንደሆነ አሳይቶናል።
በዛ መጠን የሆነ የመከላከል ልህቀትን ሊያሳይ የሚችል አይነት ቡድን እንደሆነ፣ እንደ ቶኒ ፑሊስ ቡድኖች የቆመ ኳስ አጠቃቀሙ በጣም ጥሩ እንደሆነ በዚህኛው
እያወክ ነው ደግሞ እኮ አርሰናል ግብ ሲያስቆጥርብህ እየተመለከተ ታውቃለህ። ከማዕዘን ሲመታ ምን እንደሚደረግ፣ ማን እንደሚያደርግ ታውቃለህ። ግን ያስቆጥርብሃል።
ምንም ልታቆመው
አታቆመውም። በቃ system ኡ ተዘርግቶ አልቋል። ማንም ተጫዋች ገባ፣ ያ system functional ነው። ያንን ነገር በትክክል ትመለከታለህ እና በአርሰናል በኩል የቡድን ግንባታው ጤናማ ነው ብዬ አስባለሁ። ሚኬል አርቴታ አንዳንዴ ገንዘብ ስላወጣ ብቻ ቡድን አገነባም። ስብስብ ሊኖር ይችላል። ጥራት ያላቸውን ተጫዋቾች ልሰብስብ ትችላለህ። ከዛ የተሻገረ ግን አሁን ሚኬል አርቴታ ቡድን ነው የገነባው። ውህደቱ፣ bondage ኡ በጣም የጠበቀ፣ አንዱ ተጫዋች ሲኖር ምን ያህል የሆነ ተጫዋች ከፍ እንደሚያደርግ፣ የአንዱ ተጫዋች መኖር ሌላውን እንደሚያሳድግ በአርሴናል ቡድን ውስጥ እየተመለከትን እንገኛለን። ብዙም ጥርጣሬ ኖሮት የመጣው ጆርጊኖ ሳይቀር ቡድን ውስጥ መጥቶ የግለሰቦች ሚና define እንዲሆን እስከ ማድረግ ድረስ ደርሷልና ቡድኑን የገነባበት መንገድ ከሜዳ ውጭም ሜዳ ውስጥም ቡድኑ ውጤታማ እንዲሆን አድርጎታል ብዬ አስባለሁ። በ financial fair play ቡድኑ አይቸገርም። ምክንያቱም አርሴናል ተጫዋች ሲሸጥ ገና ከአካዳሚ አድርጎ ሶስት አራት ጨዋታ ያደረገን ተጫዋች በከፍተኛ ዋጋ ይሸጣል። ሲያመጣ ሶስት አራት፣ አሁን ብዙ ጊዜ አሁን በአጠቃላይ ቅድም ከወጣው ከ600 ሚሊዮን በላይ ከፍ ብር አወጥቷል። እንግዲህ ፓውንድ አወጥቷል። 200 ሚሊዮንም 220 ሚሊዮን አካባቢ ነው እንግዲህ የተጣራ ወጪው።
እርሱንም ደግሞ ከዚህ ውስጥ አንድ ሶስተኛው ያለፈው ክረምት ላይ ለዴክላን ራይስ፣ ለካይ ሃቨርትዝ እና ለመሰል ዝውውሮች የወጣ ነው። ለጁሪን ቲምበር የወጡት ገንዘቦች ወደ ከዚህ ከ200 ሚሊዮን ፓውንድ በላይ እንደሆኑ መመልከት ይቻላል።
አዎ፣ እነሱ ተጽዕኖ ፈጥረውበታል። ሆኖም ግን ቡድኑ ቀስ እያለ ውህደቱን እየጠበቀ በሚፈልገው መልኩ እንዲጓዝ በማድረጉ ረገድ ሚኬል አርቴታ የሰራው ስራ አለ። ኤዱ ጋስፐር ደግሞ ከሜዳ ውጭ ያለውን ስራ፣ የሚና መጣረስ የለም።
እሱ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። ሁሉም መስራት ያለበትን ስራ ነው እየሰራ የሚገኘው። ከዚህ ቀደም የነበረው በተለይ አርሴን ቬንገር ብዙ ኃላፊነት ነበሩባቸው አርሰናል ቤት። ስታዲየም ማስገንባት የእሳቸው ስራ ነው። ሜዳ ውስጥ ያለውን ነገር ማድረግ ይጠበቅባቸዋል። ስልጠናው አለ። ከዛ ውጭ ደግሞ manage የማድረጉም ስራ አለ። ያ ነገር ተቀይሮ በሚፈልገው የዘመናዊ እግር ኳስ አውሮፓ ላይ የምንመለከተውን ቅርጽ ይዞ መምጣቱ ቡድኑ ረድቶታል ብዬ አስባለሁ።
በሁለቱም ቡድኖች በኩል ከዚህ ከተጫዋች ጉዳት ጋር በተያያዘ ጥርጣሬዎች እንዳሉ ነው አሰልጣኞቹ የገለጹት። አርሰናል ዛሬ ልምምድ ከሰራ በኋላ የታኬሂሮ ቶሚያሱና የቡካዮ ሳካን በነገው ጨዋታ መሰለፍ አለመሰለፍ ይወስናል። በማንቸስተር ዩናይትድ በኩል ሊሳንድሮ ማርቲኔዝ ጨዋታው እንደፈጠነበትና እንደማይሰለፍ፣ ከዛ ባሻገር ሜሰን ማውንት እና ሉክ ሾው ድጋሚ ጉዳት እንዳጋጠማቸው እንደዚሁ ተናግረዋል። በቅርብ ጨዋታዎች ላይ ነበር ከጉዳት እያገገሙ ነው የሚሉን ነገር ስንሰማ የነበረው። ከዛ ባሻገር አርሰናል ይህንን ጨዋታ የሚያሸንፍ ከሆነ ይበልጥ በሊጉ የዋንጫ ፉክክር ወደ መጨረሻው ሳምንት እንዲሻገር ያደርገዋል። አሰልጣኝ ሚኬል አርቴታ የሊጉን ዋንጫ ስናሸንፍ እየታየኝ ነው ብሏል እና ማን ያሸንፋል? ነገ 12 ሰዓት ከ30 ኦልድ ትራፎርድ ላይ የሚደረገው ጨዋታ የሚነግረን ነው የሚሆነው። አንድ ሁለት አጫጭር ጉዳዮች፣ እንደው ጥቂት አጫጭር ጉዳዮችን አንስቶ ለማብቃት ያክል የብራዚል ብሔራዊ ቡድን የኮፓ አሜሪካ ስብስቡን ሲያሳውቅ ሪቻርልሰን፣ ካሴሚሮን ጨምሮ በርካታ ትልቅ ተጫዋቾች እንደዚህ ሳይካተቱበት ቀርቷል። በተለይ ደግሞ ካሴሚሮ የቡድኑ ከአምበሎቹ መካከል አንድ ነው። ሪቻርልሰን ቶተንሃም ከአርሰናል ጋር ባደረጉት ጨዋታ ላይ የብራዚል ቀዳሚው ተመራጭ አጥቂና የብራዚል የመጨረሻው ተመራጭ ተከላካይ ብሎ ጋብርኤል ማጋሌሽን ለመወረፍ ሞክሮ ነበር። ጋብርኤል ማጋሌሽ ተጠርቷል፣ ሪቻርልሰን አልተጠራም እና አንዳንድ ጊዜ በለፈለፉ ይባላል በእኛ ሀገር አባባል። እርሱ ማለት ባየር ሙኒክ ሃንስ ዲተር ፍሊክን በአሰልጣኝነት ዳግም ለመቅጠር ከአሰልጣኙ ወኪሎች ጋር ንግግር ስለመጀመሩ ዚ አትሌቲክን ጨምሮ ሌሎችም በርካታ ታማኝ የመገናኛ ብዙኃን እየዘገቡ ይገኛሉ።